ፍሬግዚ ለጴጥሮስ መቼ የተገለጠለት ነው ያልከ?
በሶስተኛ ቀን ከተነሳ በኋላ።
ቀስ በቀስ ነው የተገለጠላቸው፣ ተራ በተራ ነው ያልከው?
እንደተነሳ፣ አዎ እንደተነሳ። ለምሳሌ ለቶማስ ለብቻው አይደለ የተገለጠለት?
ለጴጥሮስ ነው እኔ የጠየኩህ፣ ስለ ቶማስ አይደለም። ለጴጥሮስ መቼ የተገለጠለት ነው የምልህ። ማን መቼ
ለሁሉም ለ12ቱም በአንድ ላይ አይደለም የተገለጸላቸው አይደለ እንዴ? ልክ አይደለው?
እኔ የጠየኩህ ለጴጥሮስ ነው። ጴጥሮስ 12 ነው እንዴ? እንዴት ነው አማርኛችን?
አይደለም እንዴ?
ለጴጥሮስ መቼ የተገለጠላት እያወራህ ነበር። በቃ በቃ።
ከትንሣኤ በኋላ፣ ከትንሣኤ በኋላ።
ለጴጥሮስ መቼ የተገለጠለት?
ከትንሣኤ በኋላ።
የት ሆኖ? ለብቻው ወይስ በህብረት በአንድነት?
በህብረት ይሁን በምንም ይሁን ብቻ ከትንሣኤ በኋላ ነው የተገለጸለት።
እንጂ ቅድም ተገለጠለት ስትል አልነበር እንዴ ለጴጥሮስ?
እኮ ለሁሉም።
Period እያልከን አልነበር እንዴ? አትቸኩል። ይኸውልህ ወንድሜ፣ ለጴጥሮስ የት ነው የተገለጠለት? ቅድም ተገልጦለታል ብለህ ስትል ነበር። በህብረት ነው የተገለጠላቸው ጴጥሮስም ባለበት ወይስ ለጴጥሮስ ለብቻ ነው የተገለጠለት?
12ቱም ባሉበት አልተገለጠም። ያልነበሩም ነበሩ። እኔ እያወራ
እኔ የጠየቅኩህ ስለ 12ቱ አይደለም። ለጴጥሮስ መቼ ነው የተገለጠለት? መልስልኝ።
ለጴጥሮስ አንድ ላይ ሳሉ።
ለጴጥሮስ ቅድም ለጴጥሮስ ተገለጠለት ስትል ነበር። የቱ ጋር ነው የተገለጠለት? መቼ ነው የተገለጠለት? ከ12 ጋር ወይስ ለጴጥሮስ ለብቻው?
አንዴ ታገሰኝ፣ አንዴ ታገሰኝ። እሺ አንዴ ታገሰኝ።
ያ። ቶሎ በል እንጂ ወንድሜ።
17። Okay፣ የዮሐንስ ወንጌል ይመስለኛል። የዮሐንስ ወንጌል ምዕራፍ 21።
አንብቦ ቁጥር።
ምዕራፍ 21 ከ1 17፣ ከ1 እስከ 17 ያለው።
እሺ፣ ዋነኛ ለጴጥሮስ የተገለጠበትን ቦታ ለጴጥሮስ ተገለጠለት ብለህ ስላልክ በየተራ ነው የተገለጠላቸው ብለሃል። የተገለጠበትን ቦታ አምጣው።
21። እሺ፣ ከዚህ በኋላ ኢየሱስ በጥብርያዶስ ባህር አጠገብ ለደቀ መዛሙርቱ እንደገና ተገለጠላቸው።
የጠየኩ ለጴጥሮስ ነው።
እሺ፣ እንዲህም እያነበብኩ እኮ ነው። አንዴ። እንዲህም ተገለጠ። ስምዖን ጴጥሮስ፣ ዲዲሞስ የተባለው ቶማስ፣ ከገሊላ ቃና የሆነ ናትናኤልም፣ የዘብዴዎስ ልጆች ወደ ደቀ መዛሙርቱ ሁለት በአንድነት ነበሩ። ስምዖን ጴጥሮስ አሳ ለማጥመድ እሄዳለሁ አላቸው። እነርሱም እኛም ከአንተ ጋር እንመጣለን አሉት። መጥተውም ወደ ታንኳይቷ ገቡ። በዚያች ሌሊትም ምንም አላጠመዱም። ቆይ።
ለጴጥሮስ የተገለጠለት ቦታ አምጣ።
አንድ እያነበብኩ ነው።
እሱ ጋር አሁን አዎ፣ ችግር የለውም።
አንድ ጊዜ። አንዴ እሺ።
እሱ ጋር አሁን ደቀ መዛሙርቱ ሁሉ አሉ። ለደቀ መዛሙርቱ ተገለጠ ነው ብሎ የሚለው ስማቸውን ሁሉ እየጠቀሰ በአንድነት ከጴጥሮስ ጋር የነበሩ ለጴጥሮስ ተገለጠለት ብለሃል። ለብቻው በየተራ ነው የተገለጠላቸው ብለሃል። ለጴጥሮስ የተገለጠለትን ቦታ አሳየ።
በየተራ ነው የተገለጠላቸው። ለብቻው ብያለሁ እኔ ጴጥሮስ ለብቻው ነው ብያለሁ።
ቅድም እንደዛ ነበር። Period አይደል ያልከው ለሴትዮዋ?
ቶማስን ለብቻው ተገልጦለታል።
ለቶማስ አይደለም ያልከው፣ እኔ ለጴጥሮስ ነው ያልኩ። ገና ቅድም ጀምሮ ለጴጥሮስ ነው ያልኩ። Period ብለህ ነበር ተናግረህ ስጨርስ አለቀ ዘጋኑ ብለህ ስትል ኧረ አላለቀም እኔ ጥያቄ አለኝ አልኩ። ለጴጥሮስ ተገልጦለታል በየተራ በየቅድመ ተከተል በየተራ ነው የተገለጠላቸው ብለህ አልከን። ለቶማስ መገለጡን ነገርካት። ከዛ ደግሞ ለጴጥሮስ
በየተራ ስል እኮ ማንን ማንን ብለህ ግን እኮ አልጠየከኝማ።
እኔ ለጴጥሮስ ወንድሜ ለጴጥሮስ ብለህ የምትለውን ቃል ቅድም ጀምሮ ነው የጠየኩ።
በየተራ ነው
እስካሁን እኮ ጥቅስ እኮ የፈለከው ራሱ ጥቅሱን እኮ የጠቀስከው ለጴጥሮስ ብዬ ስላልኩ
ይኸውልህ ኤርሚያስ፣ ዋናው ነጥቤ ከትንሣኤ በኋላ ነው የተገለጸላቸው አይደል? ያንን ነው ደግሞ
እኔ ከትንሣኤ በፊት ነው አላልኩህም። ከትንሣኤ በኋላ ለጴጥሮስ ተገለጠለት ብለሃል። የቱ ጋር የተገለጠለት? ለብቻው ለጴጥሮስ አምጣው።
ለብቻው አላልኩም። እዚህ ጋር አትሳሳት። እኔ
Okay፣ ለብቻው ካልሆነ ለምንድን ነው ይህን ጥቅስ የጠቀስከው? አሁን የጠቀስከው ዮሐንስ ወንጌል መጽሐፍ ላይ በጥብርያዶስ ባህር ላይ የጠቀስከው እኮ እሱን የምታገኝ መስሎ ነበር።
ዳግማዊ ትንሣኤ ያልኩ ያመጣሁት ምንድን ነው?
አይደል?
በጎቼን ጠብቅ የሚለው ጴጥሮስን እርሱን ሲያነጋግረው ነበር።
እኔ አልጠየኩም። በጎቹን
እሱን ለማምጣት ብዬ ነው።
Okay፣ የአፍ ወለምታ ነው ለጴጥሮስ ተገለጠለት ብለህ ያልከው?
የአፍ ወለምታ አይደለም።
በዛ ላይ
እኔ ቶማስ ለብቻው ተገልጦለታል ምዕራፍ 20 ላይ አንብብ ነው ያልኩት። እኔ ምዕራፍ 20 ላይ ቶማስም አምላኬ ጌታዬ
እኔ የጠየቅኩ ስለ ቶማስ አይደለም። እኔ የጠየቅኩ እሱንማ ጥያቄ የለብኝም። የጠየቅኩ ስለ ለጴጥሮስ ተገልጦለታል ብለሃት ነው የወረደችው ሴትየዋ። ለጴጥሮስ የቱ ጋር የተገለጠለት ነው የጠየቅኩ እኔ።
ያው እያነበብኩልህ እኮ ነው። ጴጥሮስ ከነሱ ጋር እያለ እያነበብኩልህ እኮ ነው።
Okay፣ አንብበው።
ጴጥሮስ ጌታ ነው እኮ አሉት አይደል እንዴ? አላወቅም ነበርና ጌታ እኮ ነው ብለው ተናግረውታል። እዚህ ጋር ይኸውልህ።
ጴጥሮስ ከማን ጋር ነበር በዚህ ሰዓት?
ያው ስምዖን ጴጥሮስ ከእንትና ጋር ነበረ።
ከማን ጋር
ቆይ፣ ኢየሱስም ቁጥር 7 ላይ፣ ቆይ፣ ስምዖን ጴጥሮስ አሳ ለማጥመድ እንዲሁም ስምዖን ጴጥሮስ ዲዲሞስ የሚባለው ቶማስ ከገሊላ ቃና የሆነ ናትናኤል የዘብዴዎስ ልጆች መዛሙርትም ሌሎች በአንድነት ነበሩ ይላል። እነዚህ ነበሩ። እኔ ጴጥሮስ ብቻውን ነበረ
ስለዚህ ቀደም ያልከው ለጴጥሮስም ለብቻው ተገለጠ።
ብቻውን ነበር አላልኩም። እኔ Step በ step ነው የተገለጸ ለሁሉም።
አድምጠኝ። Step by step የተገለጠ ማለት ተራ በተራ በየቅደም ተከተል ነው።
እሺ፣
የቱ ጋር ነው step by step የተገለጠላቸው ነው?
ለምንድን ነው ታዲያ እንትና ከእነሱ ጋር ያልነበረው? ቶማስ ከ12ቱ አልነበረ እንዴ? ለምን ለሁሉም ተገለጠ?
የቶማስን አይደለም እኔ ጥያቄ ጠየቅኩ። የእኔ ቶማስን አልጠየቅኩም። የጴጥሮስን ብለህ ስላልክ የጴጥሮስን step by step ነው ብለህ ያልከው አይደል? የቱ ጋር ነው ለጴጥሮስ
እኔ አላልኩም። ለሁሉም የተገለጠው step by step ነው። ሁሉንም 12ቱንም በአንድ ላይ አይደለም የተገለጠላቸው ነው ያልኩት እኔ።
Okay፣ mute አድርገህ ተቀመጥ። ሁለተኛ እንዳይለመድህ። የቀድሞ የብሉይ ኪዳኑ አልበቃ ብሎህ ነገስት ላይ Mute አድርገው፣ Mute አድርገው፣ አሁን mute አድርገው።
እኔ አላታለልኩም። እኔ በፍጹም አላታለልኩም።
ከሌላ ወንድሞች ጋር በኋላ ታወራለህ። Mute አድርገው። እሺ፣ thank you። Mute አድርገውና ተቀመጥ። Yeah፣ ጥቅስ ስትጠቅሱ እንትን በጨበጣ አትጥቀሱ። እሺ፣ step by step ብለህ ካበቃ በኋላ ለጴጥሮስም ተገልጦለታል ለብቻው ብለህ period ነው ያልከው። አረ period ብለህ አትዝጋው፣ እኛ ጥያቄ አለን አልኩ። የነገስትን በተንጠለጠለ ተውከው። ቅድም ዘጸአትም ላይ በአብርሃም ስም ሙሴ በአብርሃም ስም ለምኗል፣ እኛ በማርያም ስም እንደምንለምነው ለምኗል ብለህ አልክ። እሱም ላይ ልክ እንደዚሁ የማይለውን በቃሉ ላይ ዋሸህ፣ መጨረሻ ላይ አስወረድኩ። አሁን ተመልሰህ ስትመጣ ደግሞ ሌላ ሁለተኛ ጥፋት ማለት ነው። Step mute አድርገው፣ Mute አድርገው፣ Mute አድርገው እኮ ነው የምልህ።
ኤርሚያስ፣ እኔ አልዋሸሁም። እኔ አልዋሸሁም።
Mute ታደርገዋለህ ወይስ ላውርድህ? ያው አሁንም ከሌሎች ወንድሞች ጋር ታወራለህ። Okay፣ ወይ ከኔም ጋር ታወራለህ። ጥቅስ ስትጠቅሱ ጥቅሱን ከመጥቀሳችሁ በፊት ለተጠየቃችሁ ጥያቄ ጥቅሱ የሚያስኬድ መልስ አለው ወይ? አሁን ፍሬግዚ በጣም ብዙ ጥያቄዎችን በጣም ብዙ ጥቅሶችን ጠቀስክ። ቀደም ቅዱስ ጳውሎስ ቆሮንቶስ ላይ አልክ፣ እሱን አቆየው ለጊዜው አልኩ። ነገስት ላይ ጠቀስክ፣ መዝሙረ ዳዊት ላይ ጠቀስክ፣ ዘጸአት ላይ ጠቀስክ። Mute okay፣ እታች ውረድና ተቀመጥ። ምን አለፋለፈን brother። አንዳንዱ እኮ ቤተሰቡም ራሱ ስርዓት አያስተምረውም። እታች ውረድና ተቀመጥ። እሺ፣ ጥቅስ መጥቀስ አይደለም ወንድሞቼ፣ ጥቅሱ ለተጠቀሰው ጥቅስ መልስ ይሆናል ወይ? ህዝብ እኮ ነው የሚሰማችሁ እዚህ። አንዳንዴ እራሳችሁንም ለማዋረድ አትምጡ። የምታውቁትን ጥቀሱ። ካልገባችሁ አይ በቃ የገባኝ ይሄን ያህል ነው ወይ በሌላ ጊዜ ጠይቄ እመጣለሁ በሉ። የማይገናኝ ጥቅስ ትጠቅሱና አስረዳ ተብለህ ስትባል አታስረዱ። ጥቅስ ዝም ብሎ ይሄ ጩቤ ጥቅስ እንደሚባለው አይነት ማለት ነው። ጥቅስ መጥቀሱ እኮ አይደለም ክርስትና፣ ወይ ደግሞ እውቀቱ ጥቅስ መጥቀሱ አይደለም። እሺ ጥሩ ነው ጥቅሱን ማወቅ፣ ግን ለተነሳው አርዕስት ያ ጥቅስ match ያደርጋል ወይ? ትክክለኛ መልስ ይሰጣል ወይ? የእናንተ ሃይማኖት የሚያስተምረው ቤተክርስቲያን የምታስተምረው ኦርቶዶክስ ይሄን ጥቅስ ለዛ ትጠቀመዋለች ወይ? ከተጠቀመችው እንዴት ብላ ነው የምትተረጉመው ያን ክፍል? ይሄን ማወቅ አለባችሁ ወንድሞች። እኛም ስንናገር ልክ እንደዚሁ ማለት ነው። ስለዚህ አሁን ወደ ማርያም ለምኖ ያፈረ አለ ወይ ወይ የለም ወይ የለም ብሎ የሚል ጥያቄ ነው ያለው። አዎ እኛ ለምነናት አፍረን አናቅም ነው እየመለሳችሁልን ያላችሁት። Okay። ስለዚህ ወደ ማርያም በመጽሐፍ ቅዱስ ውስጥ ከእናንተ በፊት የነበረ ትውልድ ለምኖ እንዳላፈረ ጸሎትና ልመናን እንደሰማች የሚናገር ክፍል ከመጽሐፍ ቅዱስ ስጡን ብለን ስንል ነው ነገስት ላይ ላይ ዘጸአት ላይ የምትሉት ማለት ነው። ሄደን ግን ስናነበው በፍጹም አይልም። በአብርሃም ስም ጸሎት ሙሴ ጸለየ ብለህ ትላለህ። ውሸት ነው። ጸልዮ አያውቅም የትልቅ ነቢይ። አሳይ ብዬ ስል ጥቅስ ዘጸአት 32 አልከን፣ መጀመሪያ አደከምከን። ከዛ 33 ላይ ይውልኝ አልክ። ቁጥር 1 እና 3 አስነበብ የለም። 32 13 ላይ ነው አልከን። እዛ ጋ አብርሃምና ይስሐቅን ያዕቆብን አስብ ነው ያለው እንጂ ስለ አብርሃም በአብርሃም ስም እለምንሃለሁ ጸሎትና ልመናዬን ስለ አብርሃም ስትል ስማኝ አይደለም ያለው። አስብ ነው ያለው። ምኑን ነው አስብ ያለው? ለአባቶች ለአብርሃምና ለይስሐቅ ለያዕቆብ የገባውን ኪዳን ነው አስብ ብሎ ያለው። ለምንድን ነው አስብ ያለው? ስለ ህዝቡ፣ ህዝቡ እግዚአብሔርን ስለበደለ እግዚአብሔር ደግሞ በዛ ምክንያት ሊያጠፋቸው ስለፈለገ ነበር። አስብ ነው ያለው። ምክንያቱስ አብርሃምና ይስሐቅን ያዕቆብን የገባላቸው ኪዳን አለ። እስራኤል ከተራራው በታች ጥጃ ሲያመልክ እግዚአብሔር ተቆጣ። ሙሉ በሙሉ እንደ ህዝብ ሊያጠፋቸው ነበር። ያ ክፍል የሚናገረው ዘጸአት 32 ሙሉ በሙሉ እንደ ህዝብ ሙሴን አለው ይሄንን ህዝብ ሙሉ በሙሉ አጥፍቼ እኔ አንተን ለሌላ ነብይ አደርጋለሁ ብሎ ሲለው በዚህ ሰዓት ላይ ነው ሙሴ አይሆንም ጌታ ብሎ ያለው። እስራኤልን ሙሉ በሙሉ ቢያጠፋው እዛ ጋር ለአብርሃምና ለይስሐቅ ለያዕቆብ የማለውን መሐላ ቅዱሱ ኪዳንን ይሰረዛል ማለት ነው። ምክንያቱስ ሙሉ በሙሉ ከጠፋ የእስራኤል ህዝብ ሙሴን ለሌላ ህዝብ ነው ነብይ አደርግሃለሁ ብሎ ያለው። ስለዚህ ለአንተና ለዘርህ የከነአንን ምድር ለዘላለም ርስት አድርጌ ሰጥቻለሁ ብሎ ያለውን በዘጸአት በዘፍጥረት መጽሐፍ ምዕራፍ 15 ላይ የተናገረለትን ኪዳን የአሞራውያን ኃጢአት ገና አልተፈጸመምና ዘርህ የእርሱ ባልሆነ ምድር 400 ዓመት በባርነት ይኖራሉ፣ በአራተኛው ትውልድ ወደዚህ ይመጣሉ። ይህችን የረገጥካትን ምድር ለአንተና ለዘርህ ለዘላለም ርስት እንዲሆን ሰጥቻለሁ ብሎ ያለውን ያንን ኪዳን አስብ ነው ስትል ጸሎቴን ስማኝ ብሎ አላለም። እናንተ አሁን ሰአሊ ለነ ቅድስት ብላችሁ እንደምትሉት ስለ አብርሃም ብለህ ማረኝ ብሎ አላለም። ስለዚህ ሙሴ በአብርሃም በኩል ወደ እግዚአብሔር ጸለየ ብለህ መጽሐፍ ቅዱስ የማያስተምረውን ትምህርት አትናገሩ። በእርግጥ መምህራኖቻችሁ እንደዚህ ነው፣ ጠምዝዝ አድርገው እንደ ግራር እንጨት ጠምዝዘው ጥቅሱን የማይገናኘውን ይገናኛል ብለው የማይዛመደውን ይዛመዳል ብለው ነገሯችሁ። ለዚህ ነው መጽሐፍ ቅዱስን ኦርቶዶክሳውያን ራሳችሁ እዛው ቤተክርስቲያናችሁ ተቀመጡ፣ ቤተክርስቲያናችሁ ተቀመጡ፣ ሃይማኖታችሁን አትቀይሩ። ግን መጽሐፍ ቅዱሳችሁን አንብቡ። መጽሐፍ ቅዱስ ማለት ብሉይና አዲስ ኪዳንን አንብቡ። ከዛስ እነ ምሕረተአብም እነ ዘበነ የሚሉ ሌሎቹ ሲሰብኩ ባነበባችሁት በእግዚአብሔር ቃል ትከታተሏቸዋላችሁ፣ ታዩታላችሁ። መጽሐፍ ቅዱስ ይዛችሁ ሂዱ ወደ ቤተክርስቲያን ስትሄዱ። የማታ ጉባኤ በሚሆን ሰዓት ላይ ውዳሴ ማርያም አንጠልጥለህ አትሂድ። መጽሐፍ ቅዱስ ነው የሚያስተምሩት የማታ ጉባኤ ብለው አይደል ብለው የሚሉት። መጽሐፍ ቅዱስን ይዘህ ሂድና የትኛውን ጥቅስ እንደጠቀሰ ጥቅሱን ሲጠቅስ አብረኸው አንብብ። እሱም ሲያነብ አብረኸው አንብብ። ካላነበበ ጥቅሱን ያዝና እዛው ላይ ማስታወሻህን ይዘህ ማታ ስትገባ የሰበከውን ስብከት የተነሳበትን ክፍልና ቃሉ ይላል አይልም ብሎ የሚለውን አስተያዩ። እኛ ልክ እንደዚህ ነው የምናደርገው። ከጴንጤ እጅ መጽሐፍ ቅዱስ የማይጠፋው ለዚህ ነው። By the way church ም ስንሄድ እንይዛለን፣ እቤታችን ውስጥ ሆኖ እናነባለን። አሁን ማንም ፓስተር መጥቶ እዚህ አያጭበረብረንም እኛ የእግዚአብሔርን ቃል ሰብካለሁ ብሎ ቢል፣ ምክንያቱም መጽሐፍ ቅዱስን እናነባለን። በእርግጥ ልንገራችሁ መጽሐፍ ቅዱስን እናነባለን። ከማንበባችንም የተነሳ የትኛው ቃል የት ቦታ ላይ እንዳለ እናውቀዋለን። ለአገልጋዮች መጫወቻ የምትሆኑት እንደዚህ እያጠማዘዙ የማይገናኝ ነገር ነግረው መጽሐፍ ቅዱስ ላይ የሌለ ነገር በማንም ፍጡር ስም ሰዎች ጸሎትን ወደ እግዚአብሔር አቅርበው አያውቁ። በማርያም ስም ጸሎትና ልመና እናቀርባለን፣ እሷን ለምነናት አፍረን አናቅም ነው ብላችሁ የምትሉት። ለምንድነው በማርያም ስም የምንጸልየው? ይሄን ተናግሬ ለወንድሞች ልስጥ። ለምንድነው በማርያም ስም የምትጸልዩት፣ ወደ ማርያም የምትጸልዩት ወይ ወደ ሚካኤል ወደ ገብርኤል የምትጸልዩት ብለን ስንላችሁ እነሱ ጻድቃን ናቸው፣ እኛ ኃጢአተኞች ስለሆንን እነሱ ከኛ ይልቅ ለእግዚአብሔር ቀረብ ያሉ ናቸው ብላችሁ ትሉናላችሁ። Okay እሺ፣ ቀረብ ያሉ ናቸው። እግዚአብሔር የእናንተን የኃጢአተኛውን ጸሎት አይሰማም ወይ? አዲስ ኪዳን ላይ አልሰማም ብሏል። አልሰማም ብሏል። ኃጢአተኛውን ከነ ኃጢአቱ ከነ ድካሙ ጭምር አይደል እንዴ ወደ እኔ ኑ ብሎ ያለው ጌታችን በማቴዎስ 11 28 እና 29 ላይ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ እኮ ያለው ከነ ሸክማችን ጭምር ወደ እኔ ኑ ነው ያለው።
ከነ ሸክምህ ከነ ኃጢአት ጭምር ወደ እኔ ና ብሎህ የአንተን የኃጢአተኛውን ጸሎት አልሰማም ብሎ አላለም። እግዚአብሔር ጸሎታችሁን ሰምቶ ይቅር እንደሚላችሁ ካመናችሁ አባታችን ሆይ ጸልዩ። አባታችን ሆይን ግን ጸልየህ ስታበቃ ምንድን ነው የምትሉት? አባታችን ሆይ ላይ በሰማያት የምትኖር አባታችን ሆይ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እ በደላችንን ይቅር በለን። በደለኛ መሆንህን አምናሃል ማለት ነው። አዎ። እና በደላችን ይቅር በለን እኛም የበደሉን ይቅር እንደምንል እግዚአብሔር ይህን ጸሎት እንደሰማህ እርግጠኛ ነህ? አባታችን ሆይን ስትጸልይ እንደሚሰማህ እርግጠኛ ነህ ወይ? እርግጠኛ ከሆንክ እኛም የበደሉን ይቅር እንደምንል በደላችንን ይቅር በለን ከክፉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። አለቀ። ከዛ ቀጥሎ ያለውን ነገር ትተወዋለህ ማለት ነው። እግዚአብሔር ጸሎትን እንደሚሰማልህ እርግጠኛ ከሆንክ አባታችን ሆይ ጸሎት ስትጸልይ እኛም የበደሉን በደላችንን ይቅር በለን ብለሃል። ጌታ እንደሚሰማ እርግጠኛ ነህ? አዎ ከሆነ መልስህ በቃ ሰምቶሃል። ምንም ከዛ ቀጥሎ ያለው ጌታችን ያላስተማረው ነው። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። ይሄ ጌታችን ያላስተማረው፣ ሐዋርያቱ ያላስተማሩት፣ በኒቅያ ጉባኤ ላይ ያልተደነገገ የኦርቶዶክስ እንቶ ፈንቶ ትምህርት ነው፣ ጸሎት ይባላል። እንቶ ፈንቶ ደግሞ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን ነው ብላችሁ የምትሉት ሰላምታ ነው። አዎ መጽሐፉ የሚለው ቅዱስ ሉቃስ እንደዛ ነው የጻፈው። ደግሞ ትመጡና ገብርኤል ማርያምን አመሰገናት ትላላችሁ። የቱ ጋር አመሰገናት? እሺ አመስግኗታል። እሷ ምስጋና ይህ እንዴት ያለ ምስጋና ነው ብላ ነው አይደል ያሰበችው? ወይስ እንዴት ያለ ሰላምታ ነው ብላ ያሰበችው? ማርያም ያሰበችው የመልአኩ ንግግር ሰላምታ መሆኑን ነው። ምስጋና መሆኑን አላሰበችም። ከባለቤቱ ያወቀ ቡዳ ነው እንዲሉ እንደዛ ካልተጠናወታችሁ በስተቀር የጌታዬ እናት ማርያም የመልአኩ ንግግር ምስጋና እንደሆነ አይደለም ያሰበችው፣ ሰላምታ እንደሆነ አሰበችው። እንደዛ ነው የሚለው ቅዱስ ቃሉ። ይህ እንዴት ያለ ሰላምታ ነው ብላ አሰበች ይላል። እናንተ ሰላምታን ምስጋና፣ ምስጋናን ሰላምታ ብላችሁ ትላላችሁ። በየትኛው የመዛግብተ ቃላት ፍቺ፣ የትኛው የቋንቋ ሊቃውንት ነው ሰላምታን ምስጋና፣ ምስጋናን ሰላምታ ያደረገው? እንዲህ ነው አየህ የምንጠይቀው። ስለዚህ ገብርኤል ማርያምን አመሰገናት ውሸት ነው። ቅዱስ ሉቃስ አልጻፈም። ሰላም ነው ያላት። እናንተም ምስጋና ብላችሁ የምትሉት ለሽቀላ እንዲያመቻችሁ ነው። ግን ስትጸልዩ ግን እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ምስጋና እናመሰግንሻለን ለምን አትሉም? ምስጋና ከሆነ በሉቃስ ላይ ገብርኤል አመስግኗታል ብላችሁ ካላችሁ በመልአኩ በቅዱስ ገብርኤል ምስጋና እናመሰግንሻለን ነበር ማለት ያለባችሁ። የምትሉት ግን በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን ነው አይደለም። እግዚአብሔር ኃጢአታችሁን ጸሎታችሁን ሰምቶ ኃጢአታችሁን ይቅር እንደሚል በአባታችን ሆይ ጸሎት ውስጥ እኛ በበደሉን ይቅር እንደምንል በደላችንን ይቅር በለን ብለህ ካልክ እግዚአብሔር ይህን ጸሎት እንደሰማ ካወቅህ እዛ ሄደህ ስለ እናትህ ስለ ማነው ስለ እናትሽ ስለ ኢያቄም ስለ አባትሽ ማነው ስለ እናትሽ ስለ ሐና ስለ አባትሽ ስለ ኢያቄም ብለሽ ድንግል ሆይ ማህበራችንን ባርኪልን ደግሞ ብሎ የሚል ጸሎት አለ። ደግሞ እሱ ሌላ ነው፣ ደግሞ ሌላ አቅጣጫ ነው። በትክክል ማርያም የሰዎችን ጸሎት ሰምታ አታውቅምም፣ ልትሰማም አትችልም። እደግመዋለሁ፣ ሰልሰዋለሁ። የትኞቹም ጻድቃን የሰዎችን ጸሎት ሊሰሙ አይችሉም። የኃጥአንንም የጻድቃንንም ጸሎት የሚሰማ እግዚአብሔር ብቻ ነው። በእግዚአብሔር ቃል ላይ የተጻፈው ይሄ ነው። ስለዚህ ማርያምን ለምኖ ያፈረ የለም ብላችሁ የምትሉ ማርያም አንድ ቀንም ጸሎታችሁን ሰምታ አታውቅም። ታዲያ እስከ ዛሬ ድረስ ስለታችንስ የሰማ ብለህ ካልክ በግልጽ አማርኛ ልንገራችሁ፣ በማርያም ስም ጸሎት ጸልዬ ተሰማልኝ ብለህ የምትለው እግዚአብሔር ሰምቶልህ ካልሆነ በስተቀር ማርያም ያንተን ጸሎት ሰምታ ማርያም ስለ አንተ ጸሎት አታደርግልህም። መጽሐፍ ቅዱሳዊ ትምህርት አይደለም ወንድሞች። ምስጋና ጸሎት የሚቀርበው ለእግዚአብሔርና ለእግዚአብሔር ብቻ ነው። ይህንን ብዬ ካልኩኝ ተክላይ ከቴዲዬ ጋር አውራ መቀጠል ትችላላችሁ። Thank you ቴዳ አውራው።
እሺ፣ አመሰግናለሁ። ከማን ጋር ነው የማወራው? ስሜን ስል
ከቴዲ ጋር። ቴዲ ትችላለህ ወይ ቴዲ?
እኔ ግን እንደው ብትመልስልኝና ባቅ ከአንተ ቢሆን ደስ ይለኝ ነበረ። ግን ይሁን፣ ማንም ቢሆን ችግር የለውም።
እሺ፣ ቴዲ የሚችላል። ቢኒ፣ I think ዳኒ ያላችሁ አይደል? ቢኒሻ ቀጥሉ። እኔ ብቻ እንዳላወራ ብዬ ነው።
ዳኒ አሪፍ ነው።
አዎ አለን ኤርሜ።
ቢኒም አለ።
ወንድምነት እሺ።
Okay።
ዳንዬ።
እሺ።
እንግዲህ ያው ወይ አውቆ ወይ አሳውቆ መሄድ ነው የሚባለው ነገር ብዬ ነው የማስበው። እንደነገርኩህ ነው። እኔ ማወቅ የምፈልገው ከስር መሰረቱ ነው። ገባ? ከስር መሰረቱ ማወቅ አለ። ይሄ እንደ የፖለቲካ ጨዋታ አይደለም መሆን ያለበት። ከስር መሰረቱ ማወቅ አለብኝ ብዬ ስለማምን ነው። ለዚህ ነው ከባለፉት ጥያቄዎች ራሱ ተባረረ ያለውኝ እያልኩኝ አሁን ያንን የሚመልስልኝ ሰው አላገኘሁም። ከባለፈው የተባረርኩባቸውን ነገሮች ገባ? Okay፣ እሱን ችግር የለውም። ይሄኛው ግን ጥያቄ አሁን እኔ እውነት ለመናገር በጣም ጸሎት አድርጌ ተሰምቶልኝ ያውቃል። አልተሰማልህም ማለት አትችልም። ግን የጠየከኝ ጥያቄ መጽሐፍ ቅዱሳዊ ነው ወይስ አይደለም የሚለውን ነገር ግን ማወቅ አለብኝ እኔ ራሴ። መጽሐፍ ቅዱሳዊ ጥያቄ ለመመለስ ከመጽሐፍ ቅዱሳዊ መነሳት አለብን ብዬ ስለማምን ገባ። አሁን በቅድስት ድንግል ማርያም፣ በቅዱሳን፣ በጻድቃን፣ ሰማዕታት ምናምን ጸልያችሁ ልትሰሙ አትችሉም የሚል ቅዱስ ወንጌል አለን አለ ወይ ብዬ ነው የምጠይቀው እኔ።
መጽሐፍ ቅዱስ ወደ ማን እንደምንጸልይ በግልጽ ተናግሯል። መዝሙር 65 ላይ፣ በመዝሙር 64 ላይ፣ በቅንፍ 65 ላይ ሄደህ ማየት ትችላለህ።
በጣም ጥሩ።
ከቁጥር 1 ጀምሮ በግልጽ እንደሚናገረው ስጋ ለባሽ ሁሉ ጸሎትን ወደምትሰማ ወደ አንተ ይመጣሉ። መጽሐፍ ቅዱስ ውስጥ አንድም ስፍራ ላይ ወደ ፍጡር ቀርቦ አያውቅም። ምክንያቱም ጸሎትን የሚሰማ፣ የሰው ልጅ ልመናን መቀበል የሚችል፣ በሁሉ ስፍራ ላይ መገኘት፣ ሁሉን ማወቅ፣ ሁሉን መስማት የእግዚአብሔር ስፍራ ነው። የእግዚአብሔር ማንነት ነው። የእግዚአብሔር መለየት ነው። መለያው ነው። ከእግዚአብሔር ውጪ ለሰዎች ለመላእክቶች ይሄ ነገር ተሰጥቶ አያውቅም። የኢትዮጵያ ኦርቶዶክስ ቤተክርስቲያን እና በአጠቃላይ የኦርቶዶክስ ቤተክርስቲያን ነው ይሄንን ልምምድ ያላቸው። Okay። ምክንያቱም መጽሐፍ ቅዱሳዊ ትምህርት አይደለም። ለምሳሌ ጌታችን ኢየሱስ ክርስቶስ ሐዋርያቶች መጥተው፣ ቅድም ወንድምነት እያወራው ነበረ፣ ጸሎት አስተምረን ባሉት ወቅት ላይ ጸሎትን ሲያስተምራቸው ወደ ፍጡር መጸለይን አላስተማራቸው። ኃጢአተኞች፣ በደለኞች እዛ ጸሎት ውስጥ እንደተካተቱ እናያለን። እዛ ጸሎት ውስጥ ኃጢአተኛ በደለኛ የሚጸልየው ጸሎት እንዳለ አይተናል። ግን ኃጢአተኛና በደለኛ ያለበት የጸሎት ሀሳብ ስላለ እነኛን የጸሎት ሀሳቦች በቅዱሳን በኩል ወደ እግዚአብሔር አቅርቡ የሚል ትምህርት ግን የለውም። እንደውም ቀጥታ እግዚአብሔር አባታችን በማለት እግዚአብሔርን ኃጢአተኛም በደለኛም ብትሆን ሰው በክርስቶስ ኢየሱስ አምኖ እግዚአብሔር አባቴና አምላኬ ብሎ ሊጠራው እንደሚችል ነው የምትረዳው። Okay, so ማስረጃም ስንጠይቃችሁ እናንተ ማስረጃ ማቅረብ አትችሉ። አንድም ሰው ለፍጡር ጸሎትን አቅርቦ ልመናን አቅርቦ እናንተ እንደምታደርጉት መጽሐፍ ቅዱሳዊ ያልሆነ ትምህርት እንደሆነ ማሳያው ይሄ ነው። ስለዚህ ልምምዳችሁ ተደርጎልናል አልተደረገልንም እሱ አይደለም ጉዳዩ።
አሪፍ።
Okay። ጉዳዩ ልምምዳችሁ መጽሐፍ ቅዱሳዊ ነው ወይ ነው ጥያቄ። መጽሐፍ ቅዱሳዊ ያልሆኑ ልምምዶች ሁሉ ከእግዚአብሔር ዘንድ አይደሉም። ለምሳሌ በሙሴ ዘመን እስራኤላውያኖች በባርነት በነበሩበት ወቅት ላይ የፈርዖን ጠንቋዮች እባብን ጥለው በትር ሲያደርጉ አይተናል። ተአምር መፈጸሙ የሆነ ነገር መደረጉ አይደለም የእግዚአብሔር ሐሳብ መኖሩና አለመኖሩን መለያ። የእግዚአብሔር የሆነውን ነገር የምንለየው እንደ ቃሉ በሆነ መስፈርት ነው። Okay። ስለዚህ እንደ እግዚአብሔር ቃል ያልሆኑ የትኛውም ልምምዶች፣ እንደ እግዚአብሔር ቃል ያልሆኑ የትኛውም ተአምር በለው የትኛውም ተመለሰልን ብትል እንኳን መልስ እንደ እግዚአብሔር ካልሆነ የእግዚአብሔር ሀሳብ የለበትም። እዚህ ኦርቶዶክሳውያን ከዚህ ልምምድ ተመለሱ። ይሄ ልምምድ እግዚአብሔር የማያውቀው ለጣዖት የሚደረግ ልምምድ ነው። ይህንን የምናገረው በድፍረት ነው። ለምን? ከእግዚአብሔር ውጪ መጽሐፍ ቅዱስ ላይ አንድም ስፍራ ላይ ጸሎትን የተቀበለ ጸሎትን ደግሞ የተደረገለት አካል የለም። ስለዚህ እንደ እግዚአብሔር ቃል ያልሆኑ ልምምዶች ሁሉ ከእግዚአብሔር ሀሳብ የጎደሉ ህዝቡንም ወደ ጣዖት አምልኮ ወደ ጣዖት ልምምድ የሚከቱ ናቸው እና በእግዚአብሔር ቃል እውነት የጎደለ ሀሳብ ስለሆነ ወደ እውነቱ እንመለስ ነው ትምህርቱ። ይሄ ነው brother፣ መሰረት ከፈለግ ማለት ነው።
በጣም ቆንጆ። እኔ በጣም ነው የተረዳው። በጣም ደስ የሚል ገለጻ ነው። እውነቴን ነው የምነግርህ፣ ከምሬ ነው የምነግርህ። ግን አንድ ነገር መረዳት ያለብን ነገር ያለ ይመስለኛል። ምንድን ነው መሰለህ፣ የመጀመሪያው ትክክል ነህ። እነዚህ ኦርቶዶክሳውያን ተብለው የሚባሉ ቤተ ክርስቲያኖች ናቸው ይሄ ልምምድ ያላቸው ነው ያልከው፣ እውነት ነው በትክክል። እና ከዛ አለፍ ሲል ምናልባት ካቶሊክ አላት እያስባለሁ። I don't know፣ አላቅም። እንደዚህ ግን አሁን ይሄንን ነገር ከምን ጋር መሰለህ ማየት ያለብህ፣ በቀጥታ ከጣዖት አምልኮ ጋር ከማገናኘትህ በላይ ልታጤነው የሚገቡ ነገሮች አሉ። ገባህ? ምን መሰለህ፣ ይኸውልህ ለመጀመሪያ ጊዜ ሃይማኖታዊ ስርዓቶችን ሲያደርጉ የነበሩ ጥንት አብያተ ክርስቲያኖች ከጠራ እነኛ አብያተ ክርስቲያኖች ናቸው። ሁለተኛ እነኛ አብያተ ክርስቲያናቶች ደግሞ አሁን መጽሐፍ ቅዱስ ተብሎ የሚባለውን መጽሐፍ ቅዱስ እንደ መጽሐፍ ቅዱስ ከመጠረዙ በፊት የነበሩ ቅዱሳን ጽሑፎችን በጣም ይገለገሉ የነበሩ ናቸው። ቁጭ ብለው ይማሩ የነበሩ አባቶች የነበሯቸው ናቸው። ገባ? አሁን ቅድም ጠይቄህ ነበረ ለቆሮንቶስ ሰዎች እኔ ግሪክ አካባቢ ሄጄ ነበር እና እንደዚህ የትምህርት ነገሮች እንዴት እንደነበሩ ምናምን ጠይቄ አንዳንድ የተረዳሁትም ነገር ትንሽ ስለነበረኝ ነው። እና አሁን ምንድን ነው መሰለህ የምነግርህ፣ ሐዋርያው ቅዱስ ጳውሎስ ከጻፋቸው ከስንት 17 ነው 23 እንደዚያ ገደማ ከጻፋቸው ጽሁፎች በላይ ያስተማራቸው ጽሁፎች የሉም። ገብተዋል። በመጽሐፍ ቅዱስ አልተከታቱም። ምን አስተምሯል? እንዴት ነበረ ሂደት የነበረው? ይሄንን ነገር አናውቅም። ደብዳቤዎቹን ብቻ ነው ተከትለን በመጽሐፍ ቅዱስ ላይ ይህ ያስፈልጋል ብሎ በዚህ በኩል ይሄድ ነው እንጂ በአንድ ቀን ውስጥ እንኳን 10 መጽሐፍ ሊወጣ የሚችል እንትን ስብከት አድርጎ ያውቃል። ከስብከቶቹ ውስጥ ምን ተጠቅመናል፣ ምን አልተጠቀምንም፣ እሱን እንተው፣ ግድ የለም። ገብቶሃል? ግን ዋናው ነገር ልጨርስልህ አባዬ፣ አንድ ልንገርህ ባጭሩ ልጨርስ።
What is your point ምንድን ነው? ባጭሩ point ምንድን ነው? No point, make point, okay።
እሺ።
ምንድን ነው point?
እሺ፣ point ላመጣልህ ነው። አሁን እነኚህ ቤት አብያተ ክርስቲያናቶች ደግሞ በዛን ሰዓት ቁጭ ብለው ሲማሩ ከነበሩ ሰዎች መካከል የነበሩ ሰዎች የመሰረቱት እምነት ነው። ስለዚህ ልምምድ ሳይሆን በዛ ወቅት ያደርጉ የነበረውን ሲሰሙ የነበሩትን የትምህርት አስተምሮ ነው በተግባር የገለጡት። ገባ እንጂ ሌላ አስተምሮ አይደለም። እንዴት ብለህ ካልክ ደግሞ አሁን ሌላ ማስረጃ ልትጠየቅ ነው ማለት ሊጠየቅ ነው ማለት ነው።
ምን ማስረጃ አለ? እሱ አሁን ላልከው ነገር ቆይ ቆይ brother፣ ምንድን ነው ማስረጃ?
ሌላ ማስረጃ ማቅረብ የሚቻለው አሁን
ቆይ አንድ እየተደማመጥን ስታወራ ስለሰማውን ደግሞ በደንብ ስማኝ።
ኦ ምንም አይሰማኝ ስልክ ገብቶብኛል መሰለኝ።
የኔ ጥያቄ ምንድን ነው? የመጀመሪያው ነገር yeah እሺ መልስ።
አንተም እያወራህ ነው፣ እኔ አልተሰማኝም። ስልክ ገብቶብኛል መንገድ ላይ ስለሆንኩኝ sorry።
እሺ እሺ መልስ። Yeah በጣም ብዙ ኦርቶዶክሳውያን point ምንድን ነው? Mute አድርገው ድምፅ ይረብሻል ወይ ውጣና ተመልሰና። በጣም ብዙ ኦርቶዶክሳውያን የሚስቱት ምንድን ነው? Okay ከመጀመሪያ እሺ ይሰማል።
Okay እንትን አለብኝ አሁን አዎ፣ ስልክ ገብቶብኝ ነበር መንገድ ላይ ያለ ቻርጀርም እያለቀች ነው።
እሺ እሺ በደንብ ስማኝ። Okay አየህ፣ የጥንት መሆን ረጅም ዘመን ማስቆጠር ትክክለኝነት ምልክት አይደለም። ይህን ኦርቶዶክሳውያን በደንብ ልትሰሙ ይገባል። Okay እድሜ ማስቆጠር የትክክለኝነት ማረጋገጫ አይደለም፣ አይደለም።
የስህተተኝነትም ሊሆን አይችልም። ግን
አዎ አየህ፣ መስመሩ ምንድን ነው? መስመሩ ምንድን ነው? በልኬቱ መሰረት ነን ወይ ነው ጥያቄው። ረጅም እድሜ ያስቆጠረ ብዙ የሳቱ አሉ። አይሁዶች እኮ ከእግዚአብሔር ሀሳብ እኮ ወድቀዋል። ቤተክርስቲያን ከመመስረቱ በፊት የነበረ እምነት ነው። የአይሁድ እምነት ከእግዚአብሔር ሀሳብ የጎደለው ለምንድን ነው ካልክ ረጅም እድሜ ስላልነበረው አይደለም። አብርሃም አባቴ ነው የሚሉ እኮ ናቸው። Okay ብዙ አሁን እኛ የምናወራቸው መጽሐፍቶች የጻፉ ልጆች ያሏቸው ሕግን የእግዚአብሔርን ሐሳብ ጠንቅቀው መርምረው የሚይዙ ሰዎች ነበሩ፣ ግን ከእግዚአብሔር እውነት ጎለዋል። አየህ፣ ቤተክርስቲያን የራእይን መጽሐፍ ማንበብ በጣም ያስፈልጋል። እንኳን አይደለም አሁን ስንትና ስንት ሺህ ዘመን ካለፈ በኋላ በዛን ዘመን እንኳን ዮሐንስ በራእዩ ሲቀበል ከእግዚአብሔር ሐሳብ የጎደሉ ቤተክርስቲያኖች እንደነበሩ አይተናል። የሆነ ነገር ጎሏቸው የራእይ ምዕራፍ 3ን በደንብ ማየት ያስፈልጋል። የጎደላቸው ነገር እንዳለ ከእግዚአብሔር ሐሳብ በሆነ ነገር ላይ እንደቀሩ የእግዚአብሔርን የሆነ ነገር እውነት እንደተዉ የምንረዳበት በጣም ሰፊ ማስረጃ አለ። ስለዚህ አሁን የቁጥር ጉዳይ አይደለም። መሰረት የሚያደርገው ምንድን ነው? ልምምዴ ዛሬ ላይ ያለው ልምምዴ ከልኬቱ ከመለኪያው ከእግዚአብሔር ቃል አንጻር እንዴት ነው የሚታየው ነው። Brother፣ ለቤተ ክርስቲያን ይሄን ወደ ቅዱሳን የሚደረግ ጸሎት እንዴት ነው ሐዋርያው ጳውሎስ በዛ መጽሐፍቶች ሲጽፍ ያ ሁሉ መጽሐፍቶች ሲጽፍ አንድ ቦታ ላይ ቆይ ስጨርስ ስጨርስ okay ስጨርስ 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 ችግር የለም እለፍ ያው እሺ ችግር የለም ተመልሰን እሺ ችግር የለም ችግር የለም እሺ።
ዳንዬ በጣም ይቅርታ፣ አንድ ነገር ልንገርህ፣ ድንበር እያለፍኩኝ ነው፣ መዝጋቱ አይቀርም። ባይ እንትን እያለ ድንበር እያለፍኩ ስለሆነ ነው። አይ ለእኔ ነው ላቋርጥ ስለሆነ ነው። ይቅርታ፣ በጣም ይቅርታ። እሺ፣ በጣም ይቅርታ፣ ይቅርታ። እሺ፣ እሺ ወንድሜ።
ስለዚህ በደንብ ካየን ይሄን ያክል important የሆነ ጉዳይ ለቤተ ክርስቲያን የሚጠቅም ወደ ሐዋርያት የሚደረግ ጸሎት በቤተ ክርስቲያኒቱ ውስጥ እንዲህ ያለ ስርዓት እና እንዲህ ያለ በጣም ሰፊ ሀሳብ ኖሮት እንዴት ነው አንድ ሐዋርያ ሊጠቅሰው ያልቻለው? እንዴት ነው ጌታችን ኢየሱስ ክርስቶስ በብዙ topic ኦች ላይ ሲያስተምር እንዴት ነው አንድ ስፍራ ላይ ጠቅሶ ወደ ቅዱሳን መጸለይን ያላስተማረው? የለም፣ ስለሌለ ነው። አየህ፣ ከዛ ይልቅ ግን ወደ ማን እንደምንጸልይ ሐዋርያው ጳውሎስ በትክክል በትምህርቶቹ ጌታችን ኢየሱስ ክርስቶስ በትምህርቶቹ reflect አድርገዋል። ስለዚህ በተጻፈው ማመን ሲገባ ለምንድን ነው ባልተጻፈው doctrine የምትመሰርቱት? Doctrine የሚመሰረተው በተጻፈ ጉዳይ ነው፣ ትምህርት በሚሆን በሚደጋገም ሀሳብ ነው brothers። ስለዚህ ለዚህ ነው ኦርቶዶክሳውያን ይሄ የጣዖት አምልኮ ነው፣ ለጣዖት የሚያመቻች አምልኮ ነው። By the way ጣዖት ማለት እናንተ እንደምታስቡት ድንጋይ አቁሞ ወይ ደግሞ በወርቅ ምስል ሰርቶ ምናምን ስለመስገድ እሱን ብቻ አታስቡ። ማንኛውም ነገር እንደ እግዚአብሔር ሊሆን የተዘጋጀ ወይ ደግሞ ከእግዚአብሔር እኩል ያደረጋችሁት ነገር ያ ነገር ለእናንተ ጣዖታችሁ ነው። ለዚህ ነው ማርያም ለብዙ ኦርቶዶክሳውያን ጣዖት ናት። ለብዙ ኦርቶዶክሳውያን ስለ ማርያም በጣም ብዙ ነገሮችን እንደ እግዚአብሔር ቃል ያልሆኑ ትምህርቶችን በማርያም ዙሪያ ሰርተዋል። ስለ ኢየሱስ ክርስቶስ ማርያም ግን አይደለም። የጌታችን የመድኃኒታችን የኢየሱስ ክርስቶስ እናት መጽሐፍ ቅዱስ ውስጥ እንደ አንድ እናት ተጠቅሳለች። መጽሐፍ በሚገልጻት ልክ እንቀበላታለን። ጸሎት እቀበላለሁ ወደ እኔ ጸልዩ ብላ አታውቅም ማርያም። ይልቅ የሚላችሁን ሁሉ አድርጉ ብላ ኢየሱስ ክርስቶስን ያሳየች ትሁት እናት ናት። ከሐዋርያቶች ጋር አብራ ትጸልይ ነበረ እንጂ ሐዋርያቶች ተሰብስበው ወደ ማርያም ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ እናት አልጸለዩም። ያኔ ኃጢአተኛ ስላሌለ ነው brother። ያኔ የሚጸለይበት ርዕስ ስለሌለ ነው አይደለም። አየህ፣ በዛን ዘመን እንኳን ማርያም የወንጌል center አልነበረችም። የወንጌል center አልነበረችም። Center ኡ ማን ነው? ጸሎት የሚቀበለው በላይ በሰማይ ያለው ከቅድስት ድንግል ማርያም የተገኘው ኢየሱስ ክርስቶስ ነበር። ስለዚህ ሰዎች ሲመለከቱ እንኳን እየተደበደቡ ያዩት የነበረው ማርያምን ሳይሆን ኢየሱስ ክርስቶስን ነበር። በሞት አፋፍ ላይ ቆመው ሲመለከቱ የነበረው በግርማው ቀኝ የቆመውን የናዝሬቱ ኢየሱስን ነበር። ማርያም center ሆና አታውቅም። ማርያም ብትጸልይ ብትተጋ ከሐዋርያቶች ጋር ወደ ማን ነው ጸሎቷን የምታቀርበው? Brothers፣ ወደ እግዚአብሔር አብራ ትተጋ ነበረ በጸሎት። መጽሐፉ የሚያስተምረን ይሄ ነው ስለ ማርያም። ታዲያ ከየት አምጥታችሁ ነው መጽሐፍ ቅዱስ የማያውቃትን ማርያም ለህዝቡ የምታስተዋውቁት? ከየት አምጥታችሁ ነው እንዲህ አይነት ማርያም brothers፣ እንዲህ አይነት ማርያም ለህዝቡ የምታሳዩት? ጸሎትን የምትሰማ የችግረኛ ወዳጅ ለታም brother፣ እንዲህ አይነት ማርያም የለችም፣ የለችም። መጽሐፍ ቅዱስ አያውቃትም። ስለዚህ እንዲህ አይነት ልምምዶች የጣዖት አምልኮ ናቸው። ሰውን ከእግዚአብሔር እውነት የሚያጎድሉ የእግዚአብሔር የሆነውን ነገር ወስደው ለፍጡር መስጠት የጣዖት ልምምድ ነው brothers።
ልትነቁ ይገባል፣ ልትነቁ ይገባል። እግዚአብሔር አምላክ በእንደዚህ አይነት ልምምድ ውስጥ የለም። እግዚአብሔር በእንደዚህ አይነት ልምምድ ውስጥ አይከብርም። No፣ መልስ አለን፣ መልስ አለን። ወደ ማርያም ለምኖ ያፈረ የለም የሚል ትውልድ ካለ ኑ ግቡ፣ ችግር የለም። በጣም ኑ ግቡ፣ በደስታ ነው የምንቀበላችሁ። በ logic ሳይሆን በትክክል በማስረጃ እንድትሞግቱን በጌታ ፍቅር እናበረታታችኋለን። እሺ፣ church ነህ? ከየት ቤተ እምነት ነው brother? እሺ፣ ሌላ ኦርቶዶክሳዊ ካለ አንድ ቁጥር ይጻፍልን። ማርያምን ለምኖ ያላፈረ ትውልድ ካለ።
ሰላም ዳኒ።
እሺ፣ ሰላም ወዳጄ።
እኔ ከተሐድሶ ነኝ። አንድ ጥያቄ ነበር።
ከተሐድሶ ሆነ ጥያቄ አለ? እሺ።
አዎ።
ጥያቄ ካለህም አልታደስክም።
አይ no፣ አይ
ስቀልድ ነው፣ ስቀልድ ነው። እሺ ቢኒን አውራው። እሺ ቢኒን አውራው። እሺ።
Okay፣ እሺ ቢኒ አንድ ጥያቄ ልጠይቅ እስቲ። ቢኒ።
እሺ፣ ምንድን ነበር ጥያቄ?
እሺ፣ ቀጥል።
ያው በፕሮቴስታንት ላይ አብዛኛው ጊዜ ሴት ልጅ ታስተምራለች እና ያው የፓስተርም የመጋቢነትም ሹመት ይሸጣል። ስለዚህ ሴት ልጅ ታስተምራለች የሚል ነው።
ምንም relevant ያልሆነ ጥያቄ ነው brother። ምንም relevant ያልሆነ ጥያቄ ነው።
አይ በፓስተርነት ሹመት ስለሚሾም
በቃ እንደዚህ አይነት ጥያቄ ካለ በውስጥ ጠይቀን። በጣም relevant ያልሆነ ከርዕሱ ጋር የማይሄድ ጥያቄ ነው።
የዛሬውን ብቻ ሳይሆን ቅድምም ለማውራት ፈልጌ ነበር እና አይ ዋና ሀሳብ ስለሆነ
በቃ እኮ ስለዚህ በውስጥ እንደዚህ አይነት ጥያቄ በጣም simple
አይደለም። አሁን አይ ኤርሚም እንዲመልስ ብዬ ነው በትህትና ሴት ልጅ ታስተምራለች ወይ በሚለው ነው።
አዎ እኮ ምንም Brother፣ እንደ አሁን ይሄ ርዕስ መቀየሪያ ነው።
ከድነት ጋር ስለሚገናኝ ብዬ ነው።
ልመልስ።
በፍጹም ምንም አይገናኝም ከድነት ጋር።
ወንድምነት ቆይ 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 አንዴ። ከኦርቶዶክስ ሃይማኖት ነው፣ ከኦርቶዶክስ ሃይማኖት ነው። የምን ተሐድሶ ምናምን ነገር ብሎ መለጠፍ ነው። ከኦርቶዶክስ ሃይማኖት መሆንህን እርግጠኛ ሁንና መልስልሃለሁ። እ? Mic ን ክፈተውና ከኦርቶዶክስ ሃይማኖት መሆንህን እርግጠኛ ሁንልኝ እና ልመልስልህ።
ኤርሚ የኔ ከኦርቶዶክስ አይደለሁም ከተሐድሶ ነኝ እኮ። ለምን ዋሻለሁ? በእግዚአብሔር ቃል አይደል እያወራን ያለ ነው።
እሺ፣ ተሐድሶ የት ነው ያለው? ከነማ ጋር?
ዋናው እናሰግድ ጋር።
ምንድን ነው የሚባለው? የናሰግድ ተሐድሶ?
የቤሌሩ ተቋም ማለት ነው።
እ?
የቤሌር ያለው ማለት ነው።
እኮ ምንድን ነው የሚባለው? የናሰግድ ተሐድሶ?
ተሐድሶ ነው። በቃ ተሐድሶ የሚባለው ሌላ የምንጠራበት ነገር የለም።
ማርያም ታማልዳለች አይደል?
አታማልድም።
ለምን ደግሞ አታማልደው?
እንዴት ምልጃ ሲጀመር ከክህነት ጋር የተገናኘ ነው አይደል እንዴ? ስለዚህ እንዴት ሴት ልጅ ወደ ምልጃ ትቀርባለች? በክርስቶስ ኢየሱስ ነው እንጂ የድህነት ምልጃ ያለው በማርያም አይደለም።
ዳንዬ እየተሰማህ አይደለም እያወራህ ከሆነ ወንድምነት mute።
እሺ ኤርሜስ፣ ተሐድሶ ራሱ አይባልም እዛ ያለው ቤተክርስቲያን ስሙ ማለት ነው።
አዎ አይ
አይ በተሐድሶ ስለሚጠራ ነው ዳንኤ።
Okay እሺ።
ስለዚህ ክርስቶስ ኢየሱስ ነው የምልጃ ስራ የሰራው ክርስቶስ ኢየሱስ ነው።
ይሄን ጥያቄ
ከክርስቶስ ኢየሱስ ውጪ አማላጅ የለም፣ ሊኖርም አይችልም፣ ወደፊትም አይኖርም። ኢየሱስ ብቻ ነው አማላጅ። ያ የበጉን ደም ያፈሰሰው ራሱ በጉ አዲስ ኪዳን ኢየሱስ ክርስቶስ ነው አይደል እንዲህ ፋሲካ። ስለዚህ ፋሲካ የሚለውን ይሄ Passover የምንለው ራሱ በጉ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ነው። ሁሉን ነገር የመስቀሉን ስራ የሰራው ኢየሱስ ክርስቶስ ነው። ስለዚህ ምልጃ ማለት ለሌላ የሚሰጥ አይደለም፣ ከኢየሱስ ውጪ ማለት ነው።
ኦርቶዶክሳውያን ታዲያ ለማርያምና ለሌሎች የሰጡት ትክክል አይደለም እያልክ ነው?
መጽሐፍ ቅዱስ አይደለም። አዎ መጽሐፍ ቅዱስ አይደለም፣ ትክክል አይደለም።
እሺ መልካም። ይሄን አሁን አንተ የጠየቀውን ጥያቄ አንድ ኦርቶዶክሳዊ ቢጠይቀኝ በጣም ደስ ይለኛል እና አብሬ መልስልህ ነበረ።
ለምን መሰለህ? አሁን አብዛኛው በፕሮቴስታንት ላይ ኤርሚዬ ሹመት ይሾማል የፓስተርነት እና ይሄ ደግሞ ኑፋቄ ነው ብዬ ነው። ለዛ ነው አንተንም ላወራ የፈለግኩት። አንድን ሴት በአስተማሪነት አትሾምም። ኤፌሶን ምዕራፍ 4 ላይ እንደሚነግረን ወደ ላይም ወጣ ወደ ታችም ወረደ፣ ምርኮንም ማረከ፣ ለቤተ ክርስቲያንም ስጦታን ሰጠ ይላል አይደል? ከነዛ ውስጥ አንደኛው እነዚህ ከአምስቱ office የመምህርነት ጸጋ ነው። የመምህርነት ጸጋ ደግሞ በየትኛውም መስፈርት እንደ እግዚአብሔር ቃል ለሴት አይሰጥም። ሴት ልታስተምር፣ ሴት በወንድ ላይ ስልጣን ሊኖራት ቤተክርስቲያንን lead ልታደርግ መጽሐፍ ቅዱሳዊ አይደለም ብዬ ነው ኤርሚ።
Okay መልካም።
ኤርሚ ትንሽ ላውራው።
Okay ትችላለህ ቢኒ። አይ ይህንን አርዕስት አሁን እንዳይቀላቀለው ብዬ እንጂ ብናወራ አሁን ወደዚህ ከገባን ይሄኛውን አርዕስት ልንተወው ነው እንጂ በጣም ወሳኝ ነበረ። ላወራ እፈልግ ነበር። በጣም ብዙ መረጃ።
አረ ኤርሚዬ ኤርሚዬ ትንሽ ነው ትንሽ ነው። በእግዚአብሔር ፍቃድ ኤርሚዬ አደራ፣ እኔ አግኝቻችሁ ስለማላቅ ብዬ ነው።
No, no, አይ አሁን
ኤርሚ
Divert ስለሚደረግ አንገባበትም።
ምንም አስፈላጊ አይደለም ኤርሚ።
Divert Divert ስለሚደረግ አንፈልግም። ከፈለግ እኔ ቤት ላይ ናና ጥያቄና መልስ በሚሆን ሰዓት ላይ እኔ ቤት ናና ጠይቀህ ይሄን ጥያቄ አንሳ፣ እኔ ቤት ላይ ማለት ነው።
ርዕሴ
እሺ አሁን ኤርሚ
ርዕሴ ይከበርልኝ ኤርሚ።
Yeah.
በዚህ ባልከው ትክክል ነህ። እኔ እስማማለሁ፣ ከእናንተ ጋር ነው የምስማማው። መጽሐፍ ቅዱስ እንደሚነግረን በዮሐንስ ወንጌል ምዕራፍ 14፣ ምዕራፍ 15፣ ምዕራፍ 16 ላይ ኢየሱስ ምንድን ነው ያለው? አብ ስለ ወልድ እንዲከብር የምትለምኑትን ሁሉ ምንድን ነው የሚለው? በስሜ ለምኑት፣ እግዚአብሔር አብን በስሜ ለምኑት ሁሉም ይሆንላችኋል አለ። በአዲስ ኪዳን ልመናን ሁሉ እግዚአብሔር የሚሰማው በልጁ ስም የተደረገውን የልመና መስዋዕት ነው እንጂ በሌላ ሰው የሚደረግ አይደለም። ስለዚህ በምዕራፍ 9ም መጽሐፈ ምሳሌ ላይ ሕያዋን እንዲሞቱ ያውቃሉና ይላል። ስለዚህ ሕያዋን የሚባል በጠቅላላ የሰው ልጅ ሟች ነው። ልመና የሚደረገው በኢየሱስ ክርስቶስ ነው። ይህን ደግሞ ኦርቶዶክሳውያን መስማት አለባችሁ። ከኢየሱስ ክርስቶስ ስም ውጭ የምናደርገው የትኛውም ልመና ከደመና በታች የሚቀር አጋንንታዊ ትምህርት ነው እና ከወንድም ፕሮቴስታንቶቻችን ጋር አትቃወሙ። ይህ መጽሐፍ ቅዱሳዊ ነው። በቃ ልመና የሚደረገው በኢየሱስ ክርስቶስ ስም ብቻ ነው። ምስጋና የሚሰማው በኢየሱስ ክርስቶስ ስም ብቻ ነው። ስለዚህ እግዚአብሔር የሚሰማው የስጋ ለባሽን ሁሉ ጸሎት አባቶቻችን ነቢያትም አባቶቻችን ሐዋርያንም ጻድቃንም ሰማዕታቱም ሁሉም ጸሎትን የጸለዩት እንደ መጽሐፍ ቅዱስ በክርስቶስ ኢየሱስ ስም ብቻ ነው። በቃ የመዳን ምልክታችን እሱ ስም ነው። ከሰማይ በታች የተሰጠን ስም እሱ ነው። የመለመነኛ የምንለምንበት ስም እሱ ነው። ከዚህ ውጪ ምን አይነት ነገር ነው ካለን አጋንንታዊ ትምህርት ነው ማለት ነው። ስለዚህ ወንድሞቻችን ኦርቶዶክሳውያን አትጋጋጡ፣ ከፕሮቴስታንት ከወንድሞቻችን ጋር እንደ እግዚአብሔር ቃል ስለሆነ እመኗቸው ብዬ ነው።
Okay, thank you brother። Yeah.
እሺ፣ አመሰግናለሁ።
በፍቅር የቀረበ ጸሎት የለም። እኔ ቤት ግን ና ያንን ጥያቄ ይዘው እኔ ቤት በምከፍት ሰዓት ላይ guest ላክልኝና መልስ ላይ እሱ ጋር በደንብ እናወራለን።
እመጣለሁ። እሺ፣
እኔ በደንብ የተዘጋጀ ስለሆነ Thank you።
እሺ፣ እሺ፣ ተባረኩልኝ። እሺ፣
Divert እንዳናደርገው ብዬ ነው እና አሁን እንግዲህ የተናገርከው እውነት የሆነ ነገር ነው የተናገርከው።
እሺ፣ ችግር የለም። እሺ።
Thank you። ወደ ሌሎች እሺ፣
እሺ።
ቢኒ ያውራ።
እሺ። አይ H2O እና እንግዳ ወርቅ ነው if I'm not mistaken ሁለት ሰው አሉ እና እነሱን እናውራቸው ብዬ ነው። H2O።
አለ። Hello፣ ይሰማል?
ይሰማል። እሺ ዳኒ አንተ ጋር ነው መሰለኝ buzzing sound ያለው።
ቢኒ እኔ mute ነኝ። እኔ ጋር ምንም ድምፅ የለም። Mute ነኝ።
Okay፣ አሁን ጠፋ። I think it's okay፣ ችግር የለውም። ከ mic ኡ ይመስለኛል። It's okay፣ ችግር
No, mute አይደለም ዳኒ፣ አንተ ጋ ነው። Mute አይደለም። Mute ሲሆን ይታየናል ለእኛ ከላይ። አሁን ነው፣ አሁን ጠፋ። አሁን ጠፋ።
You are yeah.
Yeah፣ አሁን ጠፋ።
Yes, now okay። እሺ H2O ሰላም ላንተ ይሁን።
አቤት አለው። እግዚአብሔር ይመስገን።
እሺ ርዕሱን እያየው ነው አደለ?
አዎ።
ማርያምን ለምኖ ያፈረ የለም ብለን እየጠየቅን ነው።
አዎ።
እሺ በመጀመሪያ ከየትኛው ቤተ እምነት ነህ?
እኔ ኦርቶዶክስ ነኝ።
እሺ ወደ ማርያም ይጸለያል?
የየትኛዋ ማርያም? ማርያም ሲባል ብዙ ማርያሞች አሉ።
ስንት ማርያሞች አሉ? እስቲ ንገረን።
ስምንት አሉ።
እኛ ስለ ጌታችን ስለ መድኃኒታችን እናት ስለ እሷ ማርያም ነው እያወራን ያለ ነው።
Okay፣ እሺ።
Okay፣ ስለ እሷ፣ ስለዚህ ወደ እሷ ይጸለያል።
የማማለድ ስራ አዎ፣ ጸጋ የሞላብሽ ስላላት ይሄ ጸጋ ደግሞ በጸጋ ታማልዳል።
እሺ፣ ጸጋ የሞላብሽ ታማልጃለሽ ነው ያላት መጽሐፍ ቅዱስ ላይ።
አሁን ጸጋ ማለት ብዙ አይነት ጸጋ አለ። ከዛ ጸጋ ነው ያላት ማለት ነው።
Okay፣ ስለዚህ ብዙ አይነት ጸጋ እንበልና እንበልና ቆይ ወንድምዬ፣ እንበልና ብዙ አይነት ጸጋ አለ ብለሃል።
አንተ ጸጋ ሞልቶልሃል
እስቲ ማርያም ያላት ጸጋ የትኛው የትኛው ነው? እና ጸጋ የሚለውን ሙሉ ጸጋ።
ሙሉ ሙሉ ነው።
እሺ፣ ስለዚህ ለዛ እኛም ማማለድ ትችላለች ማለት ነው። ወደ እሷ ነው የምንጸልየው።
ብትጸልይ አማልጂን ብትል ይደርሳል።
እሺ፣ መጽሐፍ ቅዱሳዊ አድርገው እስቲ ይሄንን አሁን ያልከኝን ጸጋ
እኮ ጸጋ የሞላብሽ ገብርኤል ያላት ማለት ነው እኮ ጸጋ የሞላብሽ ቅድስት
ለምሳሌ እኛ እሺ፣ ለምሳሌ እኔ አሁን በጸጋ ድኛለሁኝ አይደለም? መጽሐፍ ቅዱስ እንደሚናገረው ኤፌሶን ምዕራፍ 2 ላይ ጸጋው በእምነት አድኗችኋል ይላል አይደለም? ስለዚህ አሁን እኛ በጸጋው ምክንያት ድነናል። ስለዚህ ወደ እኔ ትጸልያለህ?
እኔም እንዳንተ ነኝ እኮ እሱ።
አይ፣ ጥያቄን ወደ እኔ ለምን አትጸልይም ነው እያልኩ ያለሁት።
አንተ የሆንኩት እኔ ነኝ እኮ። እኔ አንተ በጸጋ ከዳንክ እኔም በጸጋ ድኛለሁ። የእሷ ጸጋ ግን የአንተ ግን የማማለድ አማላጅ ነህ አንተ።
አይደለም። ጥያቄ እሱን እኮ ነው፣ እሱን እኮ ነው።
አይ ልክ ነህ እኮ ልክ ነህ።
ጸጋ ስለሞላባት አልክ አይደለ? ጸጋ ስለሞላባት ወደ እሷ ማማለድ ትችላለች አልከኝ።
አዎ፣ አንተ ግን የማማለድ ጸጋ ተሰጥቶሃል እኮ አንተ የማማለድ ጸጋ ተሰጥቶሃል።
የማማለድ ጸጋ የሚባል አለ።
ይቅርታ አንዴ፣ አንተ የማማለድ ጸጋ አለ
በጣም ጥሩ። የማማለድ የሚባል ጸጋ አለ።
እኮ አንተ ካለክ አዎ አለኝ በለኝ። የዛን ጊዜ እኔ ጸጋ አለኝ
እኔ ማንም ሰው ወደ እኔ እንዲጸልይና እኔ ለዛ ሰው እንዳማልድ እንደዛ አይነት ጸጋ ለእኔ ብቻ አይደለም ለማርያምም አልተሰጠም፣ ግን ለማርያም ተሰጥቷል ካልከኝ መጽሐፍ ቅዱስን እስቲ ክፈትና ይኸው ለዚህ ጋር ለማርያም ይህ ጸጋ አላት በለኝ።
እንዳልተሰጠ በምን አወቅ?
በቃ በጣም ጥሩ ወንድምዬ፣ ክፈተው።
ጸጋ የማማለድ ጸጋ
ቆይ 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 ቆይ፣ አሁን ይኸውልህ መጽሐፍ ቅዱስ ይዘሃል አይደል?
እኮ ይኸውልህ፣ አሁን እኮ እኔ እኮ የገብርኤልን ሰጠው ከይል እሱ አይቻልም እሱ አይሆንም ካልከኝ አሁን ጸጋ የሞላብሽ ይኸውልህ እኮ አይ ጸጋ የሞላብሽ የሚል ገብርኤል ሰጥቷል አልኩህ አይደል?
ምንም አልሰጠኸኝም እንጂ ወንድምዬ፣ አሁን አይደል እንዴ ማውራት የጀመርነው? ምን ጸጋ የሞላብሽ ሲል ያ ጸጋ የማማለድ ጸጋ ነው ብለኸኛል።
አላለም?
እና ያ ጸጋ ጸጋ ብሎ ገብርኤል ሰላም ያለበት ኧረ ቆይ አዳምጠኝ ወንድምዬ፣ ኧረ ወንድሜ ቆይ አንዴ ኤችቶ ኤችቶ በመደማመጥ እናውራ።
የዛ የሙሉ ጸጋ አለ ሙሉ ጸጋ ነው ማለት ነው። እሺ
ገብቶሃል? በመደማመጥ ስናወራ እንረዳዳለን። እኔንም ታግዘኛለህ፣ እኔም አንተን አግዝሃለሁ በመደማመጥ ሲሆን አሁን የኔ ጥያቄ ማርያም ጸጋ ሞልቶባታል አልሞላባትም አይደለም። የሞላባት ጸጋ እኛ ወደ እሷ እንድንጸልይና እሷ ስለኛ እንድትማልድ ነው ወይ ነው። አንተ ደግሞ አዎ እንደዛ አይነት ጸጋ ተሰጥቷታል አልከኝ። እንደዛ አይነት ጸጋ ከተሰጣት እንግዲህ አሳየኝ፣ መጽሐፍ ቅዱስን ክፈትና የማማለድ ጸጋ ማርያም ተቀብላለች ወይንም ማርያም ተሰጥቷታል የሚለውን አሳየኝ፣ እኔ አምናሃለሁ። አንተ መጽሐፍ ቅዱስ ላይ ይኸውልህ ብለህ አንብብልኝ፣ እኔ አምናሃለሁ። ዋናው መጽሐፍ ቅዱሱ ላይ ብቻ ይኑር እንጂ። ቀጥለዋል። ግን የራስን ሀሳብ እንዳትነግረኝ ከዚህ ቀጥሎ የራስን እንደዚህ ሆኖ በዚህ ወጥቶ በዚህ ገብቶ ሳይሆን መጽሐፍ ቅዱስ ክፈትና አንብብልኝ።
Okay አሁን ቀጥል። እሺ
አለቀ።
እሺ አሁን ይሄ ቃላት አሁን ለምሳሌ ጸጋ የሞላብሽ ብሎ ሲል
ምሳሌውን ተወው ወንድምዬ። አሁን ይኸውልህ የአንተን ምሳሌ አልፈልግም፣ እኔም የራሴን ምሳሌ አልሰጥህም።
መጽሐፍ ቅዱስ አይደለም እንዴ? ምሳሌ አይደለም፣ ምሳሌ አይደለም፣ ምሳሌ አይደለም።
መጽሐፍ ቅዱሱን ክፈተው፣ ክፈተው። ይዘሃል አይደል?
ይኸውልህ
መጽሐፍ ቅዱስ ይዘሃል።
እንዴ፣ ኧረ አዳምጠኝ፣ አንተ እንዳዳመጥኩ አዳምጠኝ።
እሺ ይዘሃል ወይ? መጽሐፍ ቅዱስ ከያዝክ ክፈተው፣ ክፈተው።
አዎ አዎ፣ ይኸውልህ ገብርኤል ያላት ሙሉ ጸጋ የሞላብሽ ሲላት ምን የጎደለ አለው?
ወንድምዬ እየተደማመጥን አይደለም። እኔ የምጠይቅህንና አንተ የምትመልሰው መልስ አራምባና ቆቦ ሆኖብናል። እንደዛ እንዳይሆን አሁን
አይ okay፣ ለአንተ ስለሆነ በቃ እሺ ተው።
አሁን እየጠየቅኩ ያለሁት
አይ ለአንተ እንደዚህ ሙሉ ጸጋ ማለት ጸጋ የሞላብሽ ማለት የጎደለው ካለ ያዘው።
አይደለ ለአንተ ለእኔ
አይ ለዛ እኮ ነው የምልህ።
የኔና የአንተ እኮ የኔና እኔ እኮ እኔና አንተንም ሬችቶ እኔና እኔም የምሰጥህ የራሴ opinion አይጠቅምህም፣ አንተም የምትሰጠኝ አይጠቅመኝም።
የጎደለው ካለ እሺ።
ሁለታችንንም የሚዳኘን የሁለታችንም እምነት የተመሰረተበት መጽሐፍ ቅዱስ አለን። ስለዚህ መጽሐፍ ቅዱሱን ግለጥና አንብብልኝ፣ ይኸው ልበለኝ። አለቀ እኮ። ሌላ ነገር እኔ አሁን የራሴን ሀሳብ እንድትነግረኝ አልጠየቅኩም። በቃ መጽሐፍ ቅዱሱን ክፈትና እዚህ ምዕራፍ ላይ እዚህ ቁጥር ላይ ይኸውልህ እንደዚህ ተብሏል ብለህ እያነበብክ አስረዳኝ። እኔ ይኸው mute አድርጌ እሰማሃለሁ። አሁን ቀጥል። H2O mute ነህ እና unmute አድርግና አውራኝ።
አይ እኔ እኮ ምን መሰለህ አሁን እንድንግባባ ጸጋ ሙሉ ጸጋ ማለት ገብርኤል ያላት ጸጋ የሞላብሽ ማለት ትርጉሙ አልገባኝም ማለት ነው። እና
ዳንኤል mute። Okay።
ጸጋ የሞላብሽ ማለት እኮ በጸጋ ነው አይደል?
H2O
እንትን አቤት ይሰማል።
H2O ጸጋ የሞላብሽ ማለት ምናምን የሚለውን ተወውና መጽሐፍ ቅዱሱን እስቲ ክፈተው።
እሱ ላብራለህ።
አሁን አንተ የምታወራበትን ቦታ የሚያወራውን መጽሐፍ ቅዱስ ክፍል እዚህ ስፍራ ላይ፣ እዚህ ምዕራፍ ላይ፣ እዚህ ቁጥር ላይ በልና እያነበብክ አስረዳኝ። ከዛ እኔ ዝም ብዬ እሰማሃለሁ።
እንትኑን ነው የፈለግከው?
በቃ አለቀ።
ጥቅሱን ነው እንደ የፈለግከው?
ቆይ እሺ፣ አንድ አጭር ጥያቄና መልስ እናድርግ።
አይ አንተ ይኸውልህ ይኸውልህ አሁን ማለት ጥቅስ ከፈለክማ ማቴዎስ እንደዚህ እንደዚህ
መጽሐፍ ቅዱስ እጅ ላይ አለ? ቆይ ቆይ አንዴ፣ መጽሐፍ ቅዱስ እጅ ላይ አለ? ወንድምዬ አንዴ፣ ኧረ በጌታ አንዴ፣ መጽሐፍ ቅዱስ እጅ ላይ አለ?
በቃ አይ ይኸውልህ እየገባህ እንዳልገባህ ስለሆንክብኝ ነው። በቃ አይ ተው ተው፣ ችግር የለውም። አሁን መጽሐፍ ቅዱስ ይኸውልህ መጽሐፍ ጥቅስ እኮ አይደለም ዋናው ማመን ነው እንጂ እኔ ጥቅስ ስለማላውቅ አንተስ ጥቅስ ስለምታውቅ አይደለም።
ይዘሃል መጽሐፍ ቅዱስ? እንዴ ያልሰማኸውን ያልሰማኸውን በምን ታምናለህ ወንድምዬ?
ገብርኤል አላበሰራትም የምትለኝ ከሆነ አመሰግናለሁ። ይኸውልህ አይደለም ገብርኤል አላበሰራትም የምትለኝ ከሆነ አንተ አታምንም ማለት ነው።
እምነት ከመስማት መስማትም በእግዚአብሔር ቃል ተብሎ ተጽፏልና ያልሰማኸውን የማታውቀውን እንዴት ታምናለህ? እኔ እኮ እንድታሳምነኝ ነው።
ማለት Okay አንተ
እሺ እኔ አላምንም አደለ? እኔ እንድታሳምነኝ የተጻፈውን አውጣና አንብብልኝ ነው።
ለምን በማርያም አታምንም ማለት ነው እኮ መውለዷንም አታምንም ማለት ነው እኮ። አላምንም ካልኩኝ ለምን እንከራከራለን?
እችቱ እኔ እኮ ስለ ጸጋዋ ነው እያለ
እንዴ እንደዛ እኮ ነው። ይኸውልህ ጥቅስ አይደለም የሚያድንህ፣ የሚያድንህ እውነት ነው።
እሺ፣
አመሰግናለሁ።
እውነቱን ከየት አገኘኸው?
እንዴ ከመጽሐፍ ቅዱስ ነው።
እውነቱን ከየት አገኘኸው ወንድሜ?
ከመጽሐፍ ቅዱስ ግዴታ ጥቅስ ጥቀስልኝ ካልከኝ፣ ጥቅስ ጥቀስልኝ ካልከኝ ጥቅሱን አላውቀውም፣ ግን ገብርኤል አብስሯታል ሲነበብም ሰምቻለሁ።
እሺ መጽሐፍ ቅዱስ እጅ ላይ አለ አሁን? አታውቀውም። እሺ በቃ ይሄንን ነው ማየት የምፈልገው።
ጥቅሱንም እንትን ብያለሁ። ግን አንተ ጥቅስ አይደለም የሚያድንህ ጥቅስ አይደለም።
አየህ አይደል? አንዴ አሁን አንዴ አድምጠኝ አድምጠኝ ወንድሜ፣ አንዴ አሁን አድምጠኝ።
አሁን ጥቅሱን ጥቀስልኝ ካልከኝ ጥቅሱን አላውቀውም
አንዴ mute አድርጉልኝ ይህንን ሰው please። እሺ በቃ ተባረክ። አየህ አይደለ?
ቢኒዬ እንትን አዎ፣ ቢኒ እሺ።
በቃ እስካሁን እንደዚህ honest ሁኑ። እሺ አላቀውም፣ ጥቅሱን አላቀውም ሲባል ሰምቼ
እኮ ነው የማላውቀው። እውነት አይደለም የማላውቀው፣ ጥቅስ ነው የማላውቀው አባቴ።
አንድ ጊዜ
ጥቅስ አለማወቅ ደግሞ መጽሐፍ ቅዱስ አለማወቅ አይደለም።
እሺ
እውነትን ማወቅና ጥቅስን ማወቅ ይለያያል።
Okay። ስለዚህ እሺ እኔ አሁን
ይኸውልህ ገብርኤል አላበሰራትም የምትለኝ ከሆነ ከመጽሐፍ
አሁን መጽሐፍ ቅዱስ ውጪ ነህ እያልከኝ ነው፣ ግን መጽሐፍ ቅዱሱን ሚለውን ራሱ ጥቅሱንና ቦታውን አታውቀውም እኮ እያልኩ ነው። ያን የሚለው እንኳን እንደዛ ነው የሚለው ብለህ ጠይቀህ መርምረህ
ይኸውልህ አባቴ እኔ አንብቤው ስለረሳሁት እውነት አይደለም።
አንብበህ ረስተኸው ነው።
ይኸውልህ አንብቦ መርሳትና እውነትን ማወቅ ይለያያል። እኔ ጥቅሱን ቦታውን አላቅም ማለትና ገብርኤል አላበሰራትም ጸጋ አልሞላባትም ማለት ይለያያል።
ግን እኮ አሁን እኛ እኮ አላበሰራትም እኮ አላልንም ወንድምዬ። ለምን ተረጋግተህ ስማኝ እስቲ አንዴ፣ emotional አትሁን እና ተረጋግተህ ስማኝ። ምን ማለት እስቲ ይሄ ሰውዬ ምን እያለ ነው ብለህ ዝም ብለህ አድምጠኝ እስቲ በተቻለህ መጠን። እኔ ይኸውልህ አላበሰራትም ገብርኤል ሰላምታን አላቀረበላትም፣ ጸጋ የተሞላሽ አላላትም ምናምን የሚለውን አላት አላላት የሚለው ላይ ምንም አስተያየት አልሰጠሁም።
እኔ የሰጠሁት አስተያየት ምንድን ነው? አንተ ለተናገርከው ለዛ ነገር ተአማኒነት ወይንም እውነተኛ ምንጭ የሚኖረው ወይንም ያለው መጽሐፍ ቅዱስ ብቻ ነው ሊሆን የሚችለው። የሰዎችም ንግግር አይደለም። አንዳንዶች ከአንዳንዶች ሲናገሩ የሰማሃቸውም ነገሮች አይደሉም። እውነተኛ የሆነው ግን መጽሐፍ ቅዱስ የማይለዋወጠው በዘመናት መካከል የእግዚአብሔር መለኮታዊ እስትንፋስ ያለበት እውነት የሆነ የማይለዋወጥ የእግዚአብሔር ቃል አለን። ስለዚህ አንድ ነገር ስትነግረኝ ሄደህ መጽሐፉን ገልጠህ እዚህ ቦታ ላይ ይኸውልህ አንብበው፣ እንደዚህ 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 እንዲህ ተብሎ ተጽፏል ብለህ ብትነግረኝ እንዴ በደንብ ነው እንጂ የምቀበልህ ያለምንም እንትን ያለምንም ማወላወል። ስለዚህ የእኔ ጥያቄ እሱ ነው። መጽሐፍ ቅዱስን እስቲ ግለጠውና እዚህ ቦታ ላይ እንዲህ ተብሎ ስለተጻፈ ቢኒያም እንደዚህ ነው እንደዚህ ነው ብለህ አስተምረኝ ነው። ያ ነው የእኔ ጥያቄ። በቃ ሌላ ነገር እኮ አይደለም። ስለዚህ ወንድምዬ ከቻልክ መጽሐፍ ቅዱስ ተብሎ ተጽፏል ብለህ እስቲ አስረዳኝ ነው። That's it። እኔ ሌላ ነገር እኔ ብላ ይላል አይልም የሚለው ላይ ገና አልገባንም።
እሺ፣ እኔ አንድ ልንገርክና የማታምንበትን ልንገርክ፣ የማታምንበትን ነው ለመሰለህ እንደዛ የምለው ብዙ
ተባረክ ወንድሜ። የማላምንበትን የማምንበትን አሁንም ተወው።
እሺ ገሊላ
መጽሐፍ ቅዱሱን ግለጥና እኔ ለምንድን ነው ኦርቶዶክሳውያን ለምንድን ነው መጽሐፍ ቅዱስ ግለጡ ስትባሉ የሚያንቃችሁ እንዴ?
ቤተክርስቲያን እሺ የሰርጉን ወይን፣ እሺ የሰርጉን ወይን እንዲቀየር ስታደርግ ምን አደረገች ተብሎ ነው የሚታሰበው?
ግለጠው። እዛ ጋር ነን አሁን የምንሄደው።
እሺ ቶሎ ሌላ
የገብርኤል ሰላምታ ላይ መሰለኝ የነበር ነው። ወደ ወይን ጠጁ እንሂድ። ሁለቱ ይለያያሉ።
እሺ እሷ አላማለደችም አታማልድም ስትል ይህንን አመጣሁልሽ።
By the way
ሁለተኛ እሱስ ወዴት እንዴት ነው የሚተረጎመው?
የመጀመሪያውን ተውከው።
እሱንማ እኮ አንተ አላምንም አታብራራልኝ አልከኝ እኮ።
ኧረ መቼ ወጣኝ? ኧረ በጌታ ሰው እየሰማን ነው።
እና ታዲያ እንዴ
H2O ሰው እየሰማን ነው።
እሺ አይ ለማንኛውም እሺ እኔ ልንገርህ
እንደሱ አላልኩም። ልድገምልህ። እሺ ለመጨረሻ ጊዜ ልድገምልህና አንዴ አንዴ አድምጠኝ።
እኔ ኤርሚያስ ስላለ ነው የገባሁት።
በቃ አየህ አይደለ
የሚያስተምር ከሆነ እሱ ያስተምር። ግን እችንም ስለማታምናት ነው ለመናገር የገባሁት እና ለማንኛውም
ኤርሚ፣ ስለማመን አለማመን ላይ እኮ አልገባንም ወንድሞች።
ስለማታምነኝ ለምን እደክማለሁ?
ወይ
በቃ thank you።
አምናሃለሁ። መጽሐፉን ከፍተህ አንብብልኝ እኮ ነው ያልኩህ። እኔ እኮ አንድም ስፍራ እስካሁን አንብበህልኝ እስማማለሁም አላልኩም አልስማማምም አላልኩም።
ለምን አሁን ልንገርህ፣ ይኸውልህ አሁን ለምሳሌ ልንገርህ፣ አሁን የኢየሱስ ፊልምን በማየት ብቻ በማየት ትክክለኛ የማቴዎስ የእንትናን ተብሎ ይታያል።
እሺ
አይ የኢየሱስ ፊልም በእሱ አትረዳም። አሁን ኢየሱስ እንደተወለደ በምን እርግጠኛ ነው?
ወንድሜ
አሁን ልንገርሽ ኢየሱስ መወለዱን በምን እርግጠኛ ነው?
ወንድሜ ወንድምዬ አሁንም አንድ ነገር አድምጠኝ።
አይ አይ ይኸውልህ ማመን አይ መጀመሪያ ማመን መወለዱን በምን አወቅ?
ኢየሱስ ይኸውልህ ኢየሱስ እንደተወለደ፣ እንደተሰቀለ፣ ለእኔ እንደሞተ፣ ከሙታን እንደተነሳ፣ እንዳጸደቀኝ ሁሉ መጽሐፉ ላይ ተጽፏል። የማምነው ነው። እኔ እኮ አሁን አንተን አምናሃለሁም አላልኩህም፣ አላምንህምም አላልኩህም። እንደዚህ አይነት defense ውስጥ አትግባ።
እሺ ኢየሱስ ሲያድግ መጽሐፍ ቅዱስ ላይ አለ።
እኔ እየጠየኩ አንዴ አንዴ H2O ኧረ በጌታ ቆይ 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 አንድ ጊዜ እዩ አሚን H2O H2O መደማመጥ እንችላለን።
ይኸውልህ ይኸውልህ ከ12 ዓመቱ እስከ 30 ዓመቱ ኢየሱስ መጽሐፍ ቅዱስ ላይ አለ ትምህርቱ እሱ ኑሮውን አይተዋል።
ኧረ ወይ mute አድርጉልኝ ይህ ልጅ። ኧረ እንደማመጥ ለመጨረሻ ጊዜ ራሴ እደግመዋለሁ።
በቃ እሺ እኔ ልውጣልህ፣ እኔ ልውጣልህ፣ አይ ተው፣ እኔ ልውጣልህ።
ቆይ አትውጣ አትውጣ። እንዴ ወዴት ነው የምትወጣው? እንዴ መጽሐፍ ቅዱስ ገልጠህ ሳታነብልን ለምን ትወጣለህ?
ለምን መሰለህ? አሁን መጽሐፍ ቅዱስ ሙሉ ነው ካልከኝ፣ መጽሐፍ ቅዱስ ሙሉ ነው ካልከኝ የኢየሱስን እድገት ንገረኝ።
እንዴ የጎደለውን መጽሐፍ ስለ ማርያም ያለውን ሂድና ኧረ አንብብልኝ። እኔ ኧረ እባክህ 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 እባካችሁ እንዴ ኦርቶዶክሳውያን
አይደለም አይደለም፣ ኢየሱስ ክርስቶስ ከውልደቱ እስከ ጥምቀቱ አለ ወይ?
ስለ እሱ አይደለማ እያወራን እሱ ጋር እንመጣለን።
እያንዳንዱ ዕለት ከዕለት ተጽፏል ዕለት ከዕለት ተጽፏል።
ችግር የለውም። እሱ ጋር H2O እሱ ጋር እንመጣለን። ችግር የለውም እንመጣለን። እኔ መጀመሪያ በማርያምና በገብርኤል አድምጠሃል።
ይኸውልህ አየህ ምን መሰለህ፣ እኔ ይህንን ያነሳሁበት ኢየሱስ አንዴ ኢየሱስ ክርስቶስ
አንዴ mute አድርጉት ይሄንን አንድ ሰውዬ
አንዴ እኔ ልንገርክና
ኤርሚ mute አድርጉት።
በቃ እሺ
Okay ሰማን። H2O በጣም መቼም በዚህ አይነት ንግግር እዚህ ያለን ሰው ለማሰልቸት ሆን ብለህ እንደገባህ አይነት ነው።
አይዞ አይዞ አይዞ፣ እኔ እወጣልሃለሁ። አይዞ ኤርሚ አይዞ፣ ክፉ ቃል ሳንወጣጣ በወርድልህ ይሻላል።
አይ ጠይቀኛለህ።
ምክንያቱም
የግዕዙን ወይትዋቀስ በእንቲአነ ብሎ የሚለው ቃል ፍታልኝ። ምን ማለት ነው? ከዛ የግሪክ lexicon ኑ ላይ ትሄዳለህ።
እሺ። እሺ፣ ተሳስተሃል ያልኩህ lexicon ኑ ያስታርቃል የሚል ትርጉም አለው ሲል ነው። ይሄው Lexicon ኑ ያስታርቃል የሚል ብለሃል እንዴ?
እኔ አልወጣኝም። እኔ የግሪኩ የግሪኩ አድምጠኝ አድምጠኝ። የግሪኩ አድምጠኝ እኮ ነው የምልህ።
አንተ ብለሃል። እሺ እየሰማሁ ነው። አንተም ስማኝ ግን።
እኮ አድምጠኝ ስልህ አድምጠኝ። የግሪኩ ኢንቱካኖ ብሎ የሚለው የግሪኩ የሮሜ መልእክት መጽሐፍ ምዕራፍ 8 ላይ ያለው ቃል እሱን መለመን ነው ብሎ የሚለውን እኮ መጽሐፉ እንደሚናገር lexicon ኑ እንደሚናገር ተነጋገረ። መለመን መጠየቅ ነው ብሎ የሚል ነው ብሎ የሚለውን ትርጉም የዛን ቀንም ሲነጋገሩበት እኔ እዛው ነበርኩኝ፣ አንተም ሰምተዋል። ምንድነው መለመን እና መጠየቅ ብሎ የሚል አድምጠኝ፣ አስጨርሰኝ፣ አድምጠኝ አድምጠኝ።
ታዲያ ለምንድን ነው ያስታርቃል ያስታርቃል ብለህ የተናገርከው ለምንድን ነው? አይ ነው መጽሐፍ ያላለውን ተናግረሃል ብዬ ነው።
ታች ላውርድህ።
እሺ አውራ አውራ፣ አምባገነን ሆንክብኝ።
ስለዚህ ያ ስርዓት እንትን በል ላውራና ልክ አንተ ስታወራ እኔ የማረብሽህ በየማዕከሉ አንተ ተናጋሪ አትሁን። የግሪክ lexicon ኑ መለመን ብሎ የሚል እና መጠየቅ ብሎ የሚል ትርጓሜ ነው ያለው ኢንቱካኖ ብሎ የሚለው የሚል ቃል ነው የተነጋገሩት። የዛን ቀን ሰምቻለሁ። የሮሜ 8:34 ወይትዋቀስ በእንቲአነ ብሎ የሚለውን ቃል ስተረጉም ተሳስተሃል አልከኝ። Lexicon ኑን አይደለም እኔ ያልኩትኝ። የ lexicon ኑማ ትርጉም መለመን መጠየቅ ነው ብሎ የሚለውን ቋንቋን የሚያውቅ ግሪክን የሚያውቅ ስፒሮስ ሲናገር አምጥቶት አነበበው አየን። Okay፣ አሁን የግሪኩ ማነው የግዕዙን ስናገር ነው አንተ ተሳስተሃል ያልከኝ። ምክንያቱም ማስታረቅ ብሎ የሚለውን ቃል ተጠቅመሃል ብሎ ማለት ነው። የግሪክ ማለት የግዕዙ ወይትዋቀስ ብሎ ማለት ምን ማለት ነው? ትርጓሜ ካወቅከው ንገረኝ፣ ካላወቅከው ይለፍ። የግድ ግዕዝ ማወቅ የለብህም። ምን ማለት ነው የግዕዙ ይትዋቀስ ብሎ የሚለው ወይትዋቀስ ብሎ?
እኔን ደግሞ ስማኝ። ምን ሰርተሃል እያልኩ ነው። Straw man fallacy እኔ ላይ ሰርተሃል። ምክንያቱም እኔ ወይትዋቀስ በእንቲአነ ራሱ ብዬዋለሁ ቃሉን እኮ እንደዛ አላለም ብዬ አይደለም ያልኩት። ምንድን ነው ያልኩህ? ያስታርቃል። እዛ ስለ lexicon ኑ እያወራን ስለነበረ ያስታርቃል የሚል ትርጉም አለው አልከኝ። አይልም መጽሐፉ። ጥልቅ የሆነ ጥያቄ እና ልመና የሚል ነው እንጂ እንደዚህ የሚል የለውም ነው ያልኩ። ወይትዋቀስ በእንቲአነ ወደሚለው ልምጣ። ወይትዋቀስ በእንቲአነ ስለኛም ይዋቀሳል ማለት ነው። ትርጉም ይዋቀሳል ማለት ነው። ይሄው ተረጉም።
ወይትዋቀስ ማለት ይዋቀሳል ማለት ነው።
ይዋቀሳል፣ ይካሰሳል ማለት ነው።
በየትኛው የመዝገበ ቃላት ፍቺ የቋንቋው ሊቃውንት ማን ነው ይህንን እንደዚህ ብሎ የተረጎመው? ግሱን ከነ እርባታው ጭምር አስቀምጠው።
Okay፣ ከዚህ ሌላ ትርጉም ካለው እሺ አቅርብልኝ። ይሄ ነው ትርጉሙ።
መሳቅ የለም። Lexic አድምጠኝ፣
ይሄ ነው ትርጉሙ። ይሄ ትርጉሙ ካልሆነ አምጣልኝ ሌላ ትርጉም።
አድምጠኝ። እኔ አመጣልሃለሁ። አንተ አሁን አንተን የተጠየቀው አንተ አምጣና ወይ የለኝም ብለህ ስትል ወይ ተሳስቼ ነው ብለህ ስትል የኔን ዱብ አደርግልሃለሁ።
አልተሳሳትኩም።
ካሜራ ዙሬ ነው የማሳይ። ስለዚህ አልተሳሳትክም፣ መረጃ አለ ማለት ነው። የቋንቋ እንደማመጥ እንደማመጥ እንደማመጥ።
አሳየኝና እንዳልተሳሳትኩ እንዳልተሳሳትኩ አሳየኝ። እኮ አሳየኝ፣ ማስረጃ አውጣ።
እንደማመጥ እኮ አልኩህ። አንተ ነህ ማስረጃን የምታመጣው። እኔ ማስረጃ አላመጣም። ማስረጃውን አንተ ወይትዋቀስ ማለት ተዋቀሰ ማለት ምን ማለት ነው ያልከው? ፈረደ ማለት ነው አይደል ያልከው የተረጎምከው?
መቼ ነው ያልኩት? መቼ ነው ያልኩት እንደዛ?
ምንድን ነው ያልከው? እሺ ተዋቀሰ ብሎ ተዋቀሰ ብሎ
ፈረደ የሚል ቃል አውጥቻለሁ። ምንድን ነው ያልኩት?
ወይትዋቀስ ብሎ የሚለው ተዋቀሰ ብሎ የሚለው ምንድን ነው ያልከው?
የምትናገረው? ስለኛ ይዋቀሳል ነው ያልኩኝ።
Okay ይዋቀሳል። እሺ ይዋቀሳል ማለት ምን ማለት ነው?
ይዋቀሳል፣ ይከራከራል ማለት ነው።
ይከራከራል አይደል?
ዳሰኝ።
ከማን ጋር ነው የሚከራከረው?
Okay፣ ከሳሽ አለ ማለት ነው። ከሳሽ አለ። ከሳሻችን ማን ነው? ሰይጣን ነው። ሰይጣን ጋር ይከሰሳል ማለት ነው። ልጆችን እያለ።
እሺ ከሰይጣን ጋር የሚካሰሰው ኢየሱስ ክርስቶስ አሁን ይካሰሳል በሰማያት?
Okay፣ መካሰስ በነገራችን ላይ እሺ፣
አይ በነገራችን ላይ አይደለም። አሁን ይካሰሳል በሰማያት?
እየመለስኩልህ ነው፣ እየመለስኩልህ ነው።
አሁን ይካሰሳል በሰማያት?
ሰይጣን እሺ፣ ሰይጣን ይከሳቸዋል፣ ኃጢአተኛ ናቸው እያለ ሰዎችን ይከሳቸዋል፣ ክርስቲያኖችን ይከሳቸዋል።
አዎ እኔ እኮ አሁን ከሳሹን ነገርከኝ።
ክርስቶስ ደግሞ እኮ ልመልስ።
ዲያብሎስ ስለሆነ ከሳሹ ነገርከኝ። እኔ የጠየቅኩህ ክርስቶስ አሁን ይካሰሳል ወይ በሰማያት ከዲያብሎስ ጋር?
ለምንድን ነው የማስበው? እኮ እየነገርኩ ነው፣ እየነገርኩ ነው።
ክርስቶስ ይካሰሳል ወይ ብለህ ጠየቀኝና ለዛ መልስ እየሰጠሁህ ነው። አሁን በሰማይ አሁን ላይ ብለህ ጠየቀኝ፣ ለዛ ነው መልስ እየሰጠሁህ ያለው። ክርስቶስን ምንድን ነው ክርስቲያኖችን ሰይጣን ይከሳቸዋል፣ ሐሰተኛ ናቸው፣ እንዲያርገዋል እንዲያርገዋል እያለ ማለት ነው።
አትደጋግመው። በቃ ከሳሹ ሰይጣን ነው፣ ተከሳሾቹ ሰዎች ናቸው።
ኧረ በቂርቆስ ካልሰማኝ እኮ ትርጉም የለውም አባ።
ክርስቶስ ይካሰሳሉ ወይ ነው ያልኩህ። ይኸውልህ አትደጋግመው። አሁንም እድል የምሰጥህ ሰይጣን ከሳሽ መሆኑን ነግረኸኛል።
እሺ፣ ስማኝ እሺ።
ምን ትደጋግመዋለህ? ሰዎችን ይከሳል ሰይጣን፣ ክርስቶስ ግን ስለ እነሱ ይካሰሳል ብሎ የሚለው የሮሜ መልእክት መጽሐፍ ምዕራፍ 8 ላይ ያለው ወይትዋቀስ ብሎ ማለት ተዋቀሰ ብሎ የሚለው ትርጓሜ መካሰስ ነው። ስለዚህ ኢየሱስ ክርስቶስ ይካሰስልናል አልክ። ኢየሱስ ክርስቶስ ከተካሰሰ ከማን ጋር ነው ብዬ ስልህ ከዲያብሎስ ጋር አልክ። አሁን በሰማያት ከዲያብሎስ ጋር ይካሰሳሉ ወይ ነው የኔ ጥያቄ።
እሺ መልካም። እሺ በመሀል እንዳትገባብኝ አሁን በተቻለ መጠን ለመስማት ሞክርና አይ ይሄ ስህተት ነው በለኝ፣ የኔን ሀሳብ ከሰማ በኋላ ማለት ነው። ስለዚህ ሰዎች ኃጢአተኛ ናቸው ሳል ዘንድ ክርስቶስ ደግሞ እንዴት ነው ሰይጣን ኧረ እባክህ ስማኝ።
ሰውዬ እየሰማኸኝ ነው? እየሰማኸኝ ነው? እየሰማኸኝ ነው? Okay፣ Mute አድርጌያለሁ። Mute አድርጌያለሁ።
ለምንድን ነው ግን ማሰማኝ?
ሰዎች Mute አድርጌያለሁ። ምክንያቱም አንተ arrogant የሆነ ሰው ነህ፣ ትዕቢተኛ ማለት ነው። ለምን እንደው ታውቃለህ? ልብ ብለህ ስማኝ።
አይ አይ ትዕቢተኛ አንተ ነህ። ትዕቢተኛ አንተ ነህ።
ልብ ብለህ ስማኝ። ልብ ብለህ ስማኝ። እሺ አሁን ይኸውልህ ስማኝ ስልህ እንኳን ባለመስማትህ ትዕቢትን እየገለጽ Okay፣ እታች ላስወርድህና ላውራ ማለት ነው ለህዝቡ ምን አይነት arrogant እንደሆነ ማለት ነው።
አይ ላፊ አንነጋገር። እሺ normal ውይይት እናውራ። በቃ አታውራብኝ ባልዲያፍ።
Yeah, okay፣ ምን አይነት ትዕቢተኛ እንደሆነ እዩት። እኔ ጠየቅኩትኝ ቀጥታ የሮሜ 8:34 ይትዋቀስ በእንቲአነ ብሎ የሚለው ስለኛ ይከራከራል ብሎ የሚለው ነው። ተዋቀሰ ብሎ የሚለው ስለኛ ይዋቀሳል ነው። ይዋቀሳል ማለት ስለኛ ይከራከራል ነው ብሎ የሚለው አለ። ማን? ክርስቶስ። ክርስቶስ የሚከራከር ከሆነ ከማን ጋር ነው የሚከራከረው አልኩትኝ። ከዲያብሎስ ጋር አለኝ። አሁን ከዲያብሎስ ጋር በሰማያት ይከራከራሉ ወይ ነው የኔ ጥያቄ። መልስልኝ ብዬ mute ሳደርገው ሰዎች ኃጢአትን ይሰራሉ፣ ሰይጣን ይከሳቸዋል ይላል። እሱንማ ነገርከኝ እኮ፣ እሱን ነገርከኝ። እኔ አሁን የሰዎችን ኃጢአት መስራት የዲያብሎስን ሰዎችን መክሰስ አይደለም የጠየቅኩ። የክርስቶስ ተከራካሪነት ከሰይጣን ጋር ነው ብለህ ስላልከኝ አሁን በሰማያት ኢየሱስ ክርስቶስ ከሰይጣን ጋር ይካሰሳል ወይ ነው። ይሄ ነበር የፈለግኩት። ግን ያው ኦርቶዶክስነት እንደዚህ ነው። በላይ አሁን ማንም የሚያስገባ የለም። ጨርሰናል ማለት ነው። ለተጠየቃችሁ ጥያቄ ቀጥታ መልስ አሰጡም። ግዕዙ የማይለውን አለ ብለህ ትላለህ። አንተ ግን በል ተብለህ ስትባል ትርጓሜውን ምንድነው ጭራና ምንድነው የለውም እንደሚባለው አይነት ማለት ነው። እና እንደው ዝም ብሎ ለመስማት እሺ። ስለዚህ ወገኖቼ ዳንዬ ካለህ ለአንተ እድል ልስጥ። መጽሐፍ ቅዱስ አንብቡ። እሺ ኦርቶዶክሳውያን በእውነት ልንገራችሁ፣ በእውነት ልንገራችሁ የዘመናችሁ ቁጥር በከንቱ ነው ያለቀባችሁ። መጽሐፍ ቅዱስ አንብቡ። ለመከራከር ከመምጣት በፊት brother በትዕቢት ነው የምታወራው ብላችሁ እንዳትሉ፣ መጽሐፍ ቅዱስን አንብቡ ቁጭ ብላችሁ። የትኛውም ቦታ ላይ ብትሄድ አራት ነጥቧ የቱ ጋር እንዳለች አውቃታለሁ። እንኳን አይደለም ሀሳቡን። ክብር ለመንፈስ ቅዱስ ይሁን። ይሄ ማለት ሁሉን አውቃለሁ ማለት አይደለም። ሁሉ ትርጓሜ ይገባኛል ማለት አይደለም። በቃ የገባኝን እናገራለሁ፣ ያልገባኝን ለገባቸው ሰዎች እሰጣለሁ። ግን እንዴት ነው ጥያቄ እንኳን ስትጠየቁ ለተጠየቃችሁ ጥያቄ ትክክለኛ የሆነ መልስ ሊመልስላችሁ የሚችል የቅዱሳት መጽሐፍ ጥቅሶችን የምታገኙት ስታነቡ ነው። በተባራሪ ከመስማት ይልቅ ስታነበው ነው። አንተ ራሱ ከመጽሐፍ ቅዱስ ጋር ዘመዱ ነው። አንብቡት፣ አሰላስሉት፣ ለህይወት ብላችሁ፣ ለህይወት ብላችሁ ማለት ነው። እንደው ለህይወት እንኳን ባይሆን ከጴንጤ ጋር ለመከራከር እንኳን ብላችሁ አንብቡት የእግዚአብሔር ቃል። አንድ እስላም ሲናገር የሰማሁት መጽሐፍ ቅዱስ ብሎ የሚባለው የክርስቲያኖች መጽሐፍት አታንብቡት አለ። እስላም ነው እንደዛ ብሎ የሚለው፣ በስብከት ነው የሰማሁት። ትዝ ይላችሁ ከሆነ ነግሬያችኋለሁ። አንዋር መስጊድ እዚህ ኤሌክትራ ሙዚቃ ቤት አጠገብ ምንድነው አንድ የኤሌክትሮኒክስ መጠገኛ ነበረ እና ያኔ ሞባይሎች የመጡበት ጊዜ ነው። እቺ ኖኪያ 1100 የምትባል ተበላሽታብኝ ላሰራ ሄድኩኝ። እዛ ሞባይል መጠገኛው ጋር ቆሜ እሱ እየሰራልኝ እያለ እስላም ነው ሰውየው እና ካሴት ከፍቷል። ስብከት ነው ያው በአማርኛ ነው። የኢትዮጵያ ሙስሊሞች አማርኛ ስለሚናገሩ በአማርኛና በአረብኛ እየቀላቀለ ነው የሚሰብከው። እና ምን ሲል ሰማሁት፣ ሞባይል እስኪጠገን ድረስ እዛ ጎን እንትን ደገፍ ብዬ እሱ እየሰራልኝ የከፈተውን እሰማ ነበር። እና አታንብቡት አለ። ሙስሊም ወገኖቹን ነው የሚለምነው። አታንብቡት ለምን ብሎ የሚለውን እንደው ማንንም መጠየቅ እስከማያስፈልገኝ ድረስ ወዲያውኑ መጽሐፉ በራሱ የመለወጥ ኃይል አለውና አታንብቡት አለ። ቃል በቃል ነው የተጠቀመው። የክርስቲያኖች መጽሐፍ ቅዱስን አታንብቡ፣ ለምን? መጽሐፉ በራሱ የመለወጥ ኃይል አለው አለ። ሃሌሉያ ነው ያልኩት። እውነት ነው። መጽሐፍ ቅዱስ በቅንነት ሰው ካነበበ አውሬ የሆነው ጠባያችንን እግዚአብሔር ከውስጣችን አውጥቶ የበግነት የየዋህነት ባህሪ ይጨምርብሃል። አዛኝ ርኅሩህ ያደርግሃል። ወንበዴ የሆነውን ሰው ታማኝ ያደርገዋል። ሌባ የሆነውን ሰው ታማኝ ያደርገዋል። አመንዝራ የሆነውን ሰው በእግዚአብሔር ጽድቅና ቅድስና እንዲራመድ አቅም ጉልበት ይሰጠዋል። ዋሾ የሆነውን ሰው ታማኝ ያደርገዋል። እውነተኛ ለጽድቅ ተሟጋች ያደርገዋል። መጽሐፍ ቅዱስ በራሱ የመለወጥ ኃይል አለው። በጣም የተመቸኝ ንግግር ነው። ስለዚህ መጽሐፍ ቅዱስን አንብቡ ኦርቶዶክሳውያን። የተባረረች ጥቅስ ሰባኪዎቹ ሲሰብኩ የሰጡህን በሆነች ብጫቂ ወረቀት ላይ ጽፈህ wallet ውስጥ ጨምረህ ጴንጤን ለመከራከር ብትመጣ ጥቂት ውሃ ይዘህ ውቅያኖስ ውስጥ እንደመግባት ነው። ውቅያኖስ ውስጥ እንደመግባት ነው። ወንድሞች እናቶች፣ በዚህ በጣም በአምላኬ እኮራለሁ። በዚህ በጣም boldness ይሰማኛል። ይሄ ያው የአምላክን የእግዚአብሔርን ቃል አንብብ። እኔ ጋ መተህ እንዲህና እንደዚህ ከማለት በፊት ወይ ጴንጤ ጋ መተህ እንደዚህና እንደዛ ብላችሁ ከማለታችሁ በፊት ጴንጤው በግል ያነባል። ከኔ ጀምሮ መሲ በግል ታነባለች። ብዙዎቹ ያነባሉ። ዳንኤል ያነባል። ሁላችን በግል እናነባለን፣ በግልም እናጠናለን። እንደገና በቤተ ክርስቲያን ያስተምሩናል። እንደገና በቤተ ክርስቲያን ውስጥ በህብረት ጥናት አለ። በሚዲያ ላይ በህብረት ጥናት አለ። የመጽሐፍ ቅዱስ ጥናት ማለት ነው። ኦርቶዶክስ ጋር ጥናትም የለም ማንበብም የለም። ካነበቡም ውዳሴ ማርያም፣ ካጠኑም ያው የሳይንሱና ጂኦግራፊውን በውጭ ያለውን ትምህርት እንጂ የቅዱሳት መጽሐፍት የሚባል ጥናት የለም። Bible study የለም። ወይ Bible study እሱማ እየየ ሲዳላ ነው ብለው ይላሉ። Bible study የሚባል ነገር የለም። ስለዚህ ዘመኑን ሁሉ መጽሐፍ ቅዱስ ሲያጠና፣ ዘመኑን ሁሉ መጽሐፍ ቅዱስ ሲያነብ፣ ዘመኑን ሁሉ መጽሐፍ ቅዱስ ሲያሰላስል ከቆየ ጴንጤ ጋራ ጥቂትዬ ነጭ ወረቀት ላይ የተጻፈች አራትና አምስት ጥቅስ ይዘህ ብትመጣ እሷም ራሷ ያቺ ጥቅስ ምን ከምን ጋር እንደምትገናኝ እንኳን ራሱ አታውቁትም። ለዚህ ነው ለተጠየቃችሁ ጥያቄ መልስ አትመልሱም። ቀጥታ ስትጠየቁ ቀጥታ አትመልሱም። ለዚህ ነው 18 ጊዜ ከመድረክ ላይ ስናወርዳችሁ የምታዩት ማለት ነው እንጂ እኔ ሰዎች እንደዚህ ለማድረግ ምንም አጀንዳ የለኝም። ንግግራችሁ ያስታውቃል ራሱ ማለት ነው። Mute አርግ ተብለህ ስትባል አታረጉም። ስማኝ ስትባል አትሰማም። በሰው ቤት ገብታ አለቃ አለቃ ያጫውታችኋል። እና እንደዚህም አታርጉ። መጽሐፍ ቅዱስ አንብቡ። እንወዳችኋለን ወንድሞች ኦርቶዶክሳውያን እንወዳችኋለን። የእናንተን ክፉ አንፈልግም። ጸሎት ወደ ፍጡር አይጸለይም፣ ወደ ፈጣሪ ነው። ጸሎትን ሰምቶ የሚመልስ የአባቶቻችን አምላክ ልዑል እግዚአብሔር ለዘላለም የተመሰገነ ነው። አይጸለይም ወደ ፍጡር፣ አይለመንም ወደ ፍጡር። እንዲህና እንደዛ አድርግልኝ ተብሎ ወደ ማንም አይለመንም። ከየትም አልተማራችሁትም። መጽሐፍ ቅዱስ ላይ የለም። ቅድም መጀመሪያው ላይ ሲናገሩ የነበሩት ብዙዎቹ የገቡቱ መጽሐፍ ቅዱስ መረጃ አለው ብሎ ሲጠይቃቸው ዳንዬ የለንም ነው ያሉት። በቃ መጽሐፍ ቅዱስ ከሌለ የሐዋርያት ቅብብሎች ነች፣ ሐዋርያት ትምህርት ላይ ነው፣ በሐዋርያት ትምህርት ላይ ነው የቆምነው ብላችሁ ያላችሁት አይደለም። በሐዋርያት ትምህርት ላይ አልቆማችሁም ኦርቶዶክሳውያን ወንድሞችና እህቶች። በሐዋርያት ትምህርት ላይ የቆምነው እንደውም እውነቱን ልንገራችሁ እኛ ነን። እኛ ብዙ ጊዜ አንልም። እኛ በሐዋርያት ትምህርት ላይ ነው የቆምነው ብለን ጉራችንን አንቸረችርም። ግን ለሚጠይቀን የሐዋርያቱ ትምህርት ላይ እንደቆምን ሐዋርያቱ ባስተማሩት ላይ ነው። ሐዋርያቱ ካልጻፉ እናንተ ማርያም ታማልዳለች ትላላችሁ። ሐዋርያቱ ጽፈዋል አልጻፉም? ማርያም አርጋለች ወደ ከሙታን ተነስታ ትላለች። ሐዋርያቱ ጽፈዋል አልጻፉም? ወደ ማርያም ጸሎትና ልመና ተቀርባላችሁ። ሐዋርያቱ ጽፈዋል አልጻፉም? ታዲያ እኛ ያልጻፉት ሐዋርያት ያልጻፉትን የምናምነው ጴንጤዎች ነን እንደ ቃሉ ታማኝ ወይስ እናንተ ናችሁ ለቃሉ ታማኝ ተብሎ ሲባል እናንተ ለቃሉ ታማኝ አይደላችሁም። ሐዋርያቱ አልጻፉም፣ ግን ማርያም ከሙታን ተነስታላችሁ እያላችሁ በየዓመቱ አቧራ ታጨሱብናላችሁ እኛ ላይ ማለት ነው። ማርያም ከሙታን ተነስታ አርጋለች ትላላችሁ። መረጃ የተጻፈ አሳዩን ስንላችሁ በስንክሳር መጽሐፍ ተጽፎ እንደተገኘ ስንክሳር እኮ ማለት ጥርቅምቅም ማለት እኮ ነው። በጥርቅምቅም መጽሐፍ ተጽፎ እንደተገኘ የእነዛ ጥርቅምቅሞች የማን ናቸው? የኦርቶዶክስ ብቻ፣ ምስራቅ አፍሪካ ላይ የሚታወቁ መጽሐፍቶች ብቻ።
ዓለም የማያውቃቸው፣ ሐዋርያቱ የማያውቁት፣ የቤተክርስቲያን አባቶች የማያውቋቸው መጽሐፍቶች። አዎ፣ ተመላላሽ ታካሚ በጣም ብዙ አለ የሚሰማ። ጥሩ ነው።
ኤርሚ።
ተባረኪ መስዬ። ዳንዬ ያለ
ዳንኤል መሰለኝ። አይ፣ የሆነ ነገር ገርሞኝ ሳቄ መጥቶ ነው እና የሆነ ቪዲዮ እያየሁኝ ነበረ። የጊዮርጊስ ኮቴ ተገኘ ተብሎ።
የት?
አለ ወንድምነት እኔ ጋር ዛሬ የሆነ የሚረብሽ ድምፅ አለና አላወቅኩም ምን እንደሆነ ማለት ነው።
Okay፣ እሺ።
ፈልጌ አላገኘሁትም። ለዛ ነው።
እሺ ወንድምነት።
I think አሁን አለ የሚረብሽ አሁንም?
የለም።
Okay እሺ።
እሺ፣ የጊዮርጊስ ኮቴ ነው ያልሽው?
አዎ ኤርሚዬ፣ የጊዮርጊስ ድንጋይ ውስጥ እኔ በጣም ነው የገረመኝ። ማለት እኔ መቆም አልቻልኩም፣ በቃ በሳቅ። ግን ትውልዱ አሳዘነኝ ኤርሚዬ፣ በእውነት ያለማወቅ፣ የእግዚአብሔር ቃል እውቀት በውስጣቸው አለመኖሩ የምታውቀው በዚህ ነው። እንግዲህ አስበው አሁን የጊዮርጊስ የፈረሱ ኮቴ ነው እና ዛሬ በቃ ድነናል ምናምን እያሉ እንትን ሲሉ አስበው እንግዲህ ኢየሱስ ያድናል ሲባል ፊቱን አዙሮ የኮቴው እግር ተገኘ ተብሎ ይሳለሙልሃል ጎንበስ ቀና። በጣም እኮ ነው የሚገርሙት በጌታ በኢየሱስ ስም። ይሄ ትውልድ ግን እንዲህ እኔ እንጃ በኢየሱስ ስም ማለት አንዳንድ ጊዜ ቃላት ያጥረናል ለመናገር ራሱ። እንጂ ምን አይነት አዚም ነው ፊት ለፊታቸው ላይ የቆመው? ምን አይነት ትውልድ ነው?
አንቺ አሁን መሲ፣ አንቺ አሁን ፈረሱ አያድንም ብለሽ ነው የምትይው ማለት ነው?
እንኳን ፈረሱ ባለፈረሱም አያድንም። እንዴ እኔ በጣም ነው የገረመኝ። ኤርሚ አስበኳል፣ የፈረሱ ኮቴ ተገኘ ተብሎ በቃ ልንድን ነው በቃ አስበኳል። ይሳለሙታል፣ የፈረሱን ኮቴ እጃቸውን እየነኩ ይዳስሱታል። ይህ አሁን ይሄ ምንድን ነው? እስከ ዛሬ ወይስ ጊዮርጊስ በየጊዜው ነው የሚመላለሰው በዛ መንገድ?
ኤፍሬም መጥቶልሻል።
እንዴት ነው ነገሩ?
እስኪ ኤፍሬም መጥቶልሻል።
እሺ ሰላም ኤፍሬም።
አለ ኮቴውን መፎገር ግን አይደብርም? ትንሽ ኮቴ እኮ ያድናል እኮ አታውቁም እንዴ?
መረጃ አለ፣ መረጃ አለ።
ተሳልሜ ድኛለሁ። እኔ መረጃ ምን ያደርጋል? ጥቅስ እኮ አያስፈልግም።
አሁን ለዚህ ምን ምን አይነት መልስ ልስጠው? ኤርሚ?
የፈረሱ በረከት ይደርበት ነው። እንደዚህ ነው ብለሽ የምትይው።
በጌታ በኢየሱስ።
ድቅድቁ ጨለማ ወደሚደንቅ ልዩ ብርሃን ጠራኸኝ ሙሽራዬ ወደ ክብር ልዩ ዙፋን። በጸጋ ነው፣ በጸጋ ነው።